ሰላም ጤና ይስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። የዛሬ ዳጉ ውይይታችን ትኩረት የሚያደርገው በአጠቃላይ የትምህርት ዘርፍ ላይ ነው ትኩረት አድርገን ውይይት የምናደርገው። አጠቃላይ የትምህርቱ ዘርፍ ያሉ ችግሮችና መልካም ተሞክሮች ምንድን ናቸው በሚሉ ሀሳቦች ላይ ነው ውይይት የምናደርገው። በዚህ ላይ ሀሳብ፣ አስተያየት እንደዚሁም ጥያቄ ካላችሁ በ0115512080 ላይ ደውላችሁ መጠየቅ ትችላላችሁ። የዛሬ እንግዳችን የትምህርት ሚኒስትር ዴኤታ የሆኑት ዶክተር ሳሙኤል ክፍሌ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። አብራችሁን ቆይታ መጡ። እንግዲህ ተጠፋፍተን ቆይተናል ብዙ ጊዜ፣ እንኳን ደህና መጡ ብያለሁኝ። አጠቃላይ የትምህርቱ ዘርፍ ላይ ነው ዛሬ ውይይት የምናደርገው። ትምህርቱ ዘርፍ ላይ እንግዲህ ጥሩ ሪፎርሞችም አሉ፣ እንደዚሁም ደግሞ የሚነሱባቸውም ችግሮች አሉ። አጠቃላይ ያለው ሪፎርም ይመስላል። በተለይ ደግሞ በሁለት ዘርፍ ተከፍሎ የነበረ የቆየ ነውና ወደ አንድ ከመጣ በኋላ ምን ለውጦች አሉ የሚለውን እስኪ እናንሳና በሱ እንጀምር።
አመሰግናለሁ። የትምህርት ስራ ያው የአመቱ ሙሉ የሚሰራ ስራ ነው። ትምህርቱ የሚካሄድበት ወቅት የተወሰነ ወቅት ሊሆን ይችላል። ባለፉት ዓመታት የተጀመሩ ስራዎች አሉ። ትምህርት ሚኒስቴር በዚህ መልኩ ከመደራጀቱ በፊት የተጀመሩ ሪፎርሞቹም አሉ። የሪፎርሞቹ መነሻ ባነሳ የዛሬ 5-6 ዓመት የተጠና ጥናት አለ። ኢትዮጵያ የትምህርት ሴክተር ላይ ምንድነው ያጋጠመን ችግር፣ እነኚህ ችግሮች በምን መፍታት ይገባናል፣ መቼ ምን ተግብረን ምን እናሳካለን የሚል ፍኖተ ካርታ ተዘጋጅቶ በአጠቃላይ ትምህርት ዘርፍም በቴክኒክና ሙያ ዘርፍም እንደዚሁም በከፍተኛ ትምህርት ዘርፍ የተጀማመሩ የሪፎርም ጉዳዮች አሉ። እነኚህን የሪፎርም ስራዎች በሁለት ሚኒስትር ከፍሎ መስራት ይሻላል ተብሎ አደረጃጀቱ 2011 ላይ ወደ ሁለት ሚኒስቴር መስሪያ ቤት የአጠቃላይ ትምህርት ዘርፉ ብቻውን እና ቴክኒክና ሙያ ትምህርትና ስልጠና፣ ከፍተኛ ትምህርት የሳይንስ ዘርፍን ጨምሮ በሳይንስና ከፍተኛ ትምህርት ሲሰራ ነበር። በዚህ ዓመት መጀመሪያ ላይ መንግስት አስፈጻሚ አካላትን መልሶ ሲያደራጅ የትምህርት ሚኒስቴር የከፍተኛ ትምህርትንና የአጠቃላይ ትምህርትን ይዞ መልሶ ተደራጅቷል። የሪፎርሞቹ ጉዳይ ግን ያው ከአደረጃጀት ጋር ስለማይገናኝ የፖሊሲዎቹን መሬት የማስነካት ስትራቴጂ ጉዳይ ስለሆነ ከአደረጃጀት ጋር ሳይቀላቀል ሪፎርሞቹ እየተተገበሩ ይገኛሉ። በባለፉት ዓመታት የተጀመሩ የሪፎርም ስራዎች ሳይቆራረጡ እንዲቀጥሉ የማድረግ ስራ ነው በቅድሚያ የተሰጠው። እንግዲህ ሁለቱ ዘርፎች ላይ ያለው እንደ አዲስ የተደራጀው ሚኒስቴር መስሪያ ቤት የባለፉት ሪፎርሞች ውስጥ የትኞቹን ማስቀጠል፣ የትኞቹን ማስፋት፣ የትኞቹን ደግሞ እንደ አዲስ መጀመር ይገባል የሚል ሰፊ ግምገማ ካደረገ በኋላ በአጠቃላይ ደግሞ በትምህርት ሴክተሩ ምንድናቸው ያጋጠሙን ችግሮች፣ እነኚህ ችግሮች ምንጮቻቸው ምንድናቸው፣ ከነኚህ ችግሮች መውጫችን የአጭር ጊዜ፣ መካከለኛና የረጅም ጊዜ መፍትሄዎች ምንድናቸው ተብሎ ደግሞ ወደ እቅድ እየተቀየሩ በተቋማትም በሚኒስቴር መስሪያ ቤቱም በኩል በፖሊሲ በስትራቴጂ የሚመለሱበትን ስራ ነው የጀመርነው። ከተጀመሩት ሪፎርሞች ውስጥ አንዱ በአጠቃላይ ትምህርት ዘርፍ ያለውን የስርዓተ ትምህርትና የትምህርት እርከን ክለሳ ማድረግ ነው። ከዛሬ 3-4 ዓመት በፊት እንደሚታወሰው የትምህርት እርከኑ 1 እስከ 4፣ 5 እስከ 8፣ 9 እና 10 እና 11 እና 12፣ 11 እና 12 የከፍተኛ ትምህርት አካል ይሆናል ተብሎ የመሰናዶ ትምህርት ተብሎ ለዩኒቨርሲቲ ትምህርት የማዘጋጃ ጊዜ የነበረ ነው። እሱ እንዲቀር ተደርጓል። የአጠቃላይ ትምህርት በዚህ ምክንያት ከ1 እስከ 12 ቀደም ብሎ እንደነበረው ከዓመታት በፊት እንደነበረው ወደ ነበረው የመመለስና የትምህርት እርከኑም 1 እስከ 6፣ 7 እና 8 እና 9 እስከ 12 በሚል በሶስት እርከን እንዲደራጅ ተደርጓል። በፊት ያልነበረው የቅድመ መደበኛ ስራ በመንግስት እንዲሰራ በውሳኔ ተወስዶ መንግስት ጀምሮታል። ክልሎችም ሰፋ ያለ የቅድመ መደበኛ ትምህርት ማለት ይሄ አንደኛ ክፍል ሳይደርሱ ህጻናት በ5 ዓመታቸው በ6 ዓመታቸው ትምህርት የሚጀምሩበትን ስራ የትምህርት ስራ እየተከናወነ ይገኛል። በዚህ ምክንያት በፊት የዩኒቨርሲቲ መግቢያ or የመሰናዶ ትምህርት ማጠናቀቅ የነበረው የ12ኛ ክፍል ማጠናቀቂያ ፈተና እንዲሆን፣ 10ኛ ክፍል የነበረው ፈተና እንዲቀር ቀሪ እንዲሆን ተደርጎ ዋናው ሪፎርም ይሄ ነው አንዱ። በዚህ ምክንያት ስርዓተ ትምህርት ክለሳ ተደርጓል።
በሙከራ ትግበራ ላይ ያሉ አሉ። በሚቀጥለው ዓመት ሙከራ ትግበራ የሚገባባቸውና የሚሰፉ ደግሞ ሪፎርሞች በአጠቃላይ ትምህርት ዘርፍ አሉ። በከፍተኛ ትምህርት ተመሳሳይ የዛሬ 3 ዓመት ጀምሮ የተወሰኑ የሪፎርም ስራዎች ወደ ስራ ገብተዋል። ከዚህ አንጻር ማንሳት ተገቢ የሚሆነው ዩኒቨርሲቲዎችን በትኩረትና በተልእኮ እንዲለዩ ተደርጓል። ዩኒቨርሲቲዎቻችን በትኩረት ደረጃ በተልእኮ ደረጃ ምን መምሰል እንዳለባቸው ሰፊ ጥናት ተደርጎ በወቅቱ በነበሩ ሁሉም ዩኒቨርሲቲዎች ላይ ጥናት ከተከናወነ በኋላ ዩኒቨርሲቲዎቻችንን በአራት አይነት ብናደራጃቸው ከተልእኮ አንጻር የሳይንስና ቴክኖሎጂ ዩኒቨርሲቲዎች ቢኖሩን ቀደም ብሎ የተጀመሩ የሪፎርም አጀንዳዎች አሉ። እነኝህን የምናሰፋበት የሳይንስና ቴክኖሎጂ ዩኒቨርሲቲዎች ሁለት እንዲኖሩን ማድረግ፣ የአዳማና የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲዎችን፣ የምርምር ዩኒቨርሲቲዎች 8 የሚደርሱ ዩኒቨርሲቲዎች ደግሞ የምርምር ዩኒቨርሲቲ እንዲሆኑ ዋና ትኩረታቸው የድህረ ምረቃ ትምህርትና የምርምር ስራ ላይ እንዲያተኩሩ በተወሰነ ደረጃ የቅድመ ምረቃ ስራ የመጀመሪያ ዲግሪም ሁለተኛ ዲግሪ እንዲያስተምሩ ማድረግ። ሌሎች ዩኒቨርሲቲዎች የአጠቃላይ ዩኒቨርሲቲ የሚባለውን አይነትና የ applied science ዩኒቨርሲቲ የሚባለው applied science ዩኒቨርሲቲ የሙያና የቀለም ምጥጥኑ የተቀራረበ ከኢንዱስትሪ ጋር በስፋት የሚሰራበት ዋና ጉዳዩ የቴክኖሎጂ ሽግግር የሚያሳልጡ ዩኒቨርሲቲዎች በኢንዱስትሪ ውስጥ ገብቶ የሚሰራ ክህሎትም ሙያም እውቀትም ያለው ስነ ምግባሩ የተስተካከለ ዜጋ ማፍራት ላይ ትኩረት የሚያደርጉ ሆኖ ማደራጀት። ይሄ ከተልዕኮ አንጻር ነው። ከትኩረት አንጻር ሁሉም ዩኒቨርሲቲ በሁሉም ነገር ላይ ጥሩ መሆን አይችልም። ስለዚህ ዩኒቨርሲቲዎች ካላቸው ታሪክ አንጻር፣ ካላቸው የውስጣዊ አቅም አንጻር፣ ከሀገራዊ ኢኮኖሚ እድገቱና ወደፊት ኢትዮጵያ ከምትፈልገው መገንባት ከምትፈልገው አገረ መንግስት እና የኢኮኖሚ ስርዓት አንጻር ዩኒቨርሲቲዎች ቢያተኩሩበት ተብሎ የተለየ ከ3 እስከ 5፣ ከ3 የማያንስ እስከ 5 የማይበልጥ የትኩረት ደግሞ ዋና ትኩረታችን ኢኮኖሚያችንን መሰረት ማድረግ ያለብን ግብርናን፣ ማኒፋክቸሪንግን፣ ማዕድንን፣ ቱሪዝምን እና ICT ን ነው። ዋናዎቹ የትኩረታችን እነኚህ ናቸው። ከዚህ ውጭ ግን ጤና አለ። ሌሎችም መስኮች ላይ ደግሞ ትኩረት የሚያደርጉ ዩኒቨርሲቲዎች ይኖራሉ። አንዱ ሪፎርም ይሄ ነው። ይሄን ሪፎርም ላለፉት 2-3 ዓመታት ወደ ትግበራ እየገባን ነው። እየተማርን እያስተካከልን እያረምን የምንሄደው ሪፎርም ነው። ሁለተኛው ሪፎርም የአጠቃላይ ትምህርት ላይ የተወሰደው ሪፎርም አካል ተደርጎ ሊወሰድ የሚችል የዩኒቨርሲቲ መሰናዶ 11ኛ እና 12ኛ ክፍል ሲቀር የዩኒቨርሲቲ የቆይታ ጊዜ 4 ዓመት አነስተኛ መሆን አለበት። አንዱ ዓመት በዩኒቨርሲቲ ስለሚሰጠው ትምህርትና ስለ ዩኒቨርሲቲ አውድ ዝግጅት የሚያደርጉበት ተማሪዎች ከዚህ ጋር ተያይዞ ለሙያ መስመራቸውም መሰረት የሚሆናቸውን የቀመርን፣ የቋንቋን፣ ሌሎች ደግሞ ከሙያቸው ጋር የተቀራረበ ትምህርት የሚወስዱበት አጠቃላይ የሆኑ ጉዳዮችን ደግሞ የሚማሩበት አብሮነትን፣ ዓለም አቀፋዊነትን፣ የኢትዮጵያን ታሪክ፣ የኢትዮጵያን ጂኦግራፊ የሚማሩበትን ዘመናዊ ያመጣቸውን የ artificial intelligence ን፣ ሌሎች ኮርሶችን ደግሞ አዳዲስ ደራሽ ቴክኖሎጂዎችን ደግሞ የሚማሩበት አድርገን የአንድ ዓመት የ freshman ፕሮግራም በማካተት አነስተኛው የዲግሪ ቆይታ ወደ 4 ዓመት እንዲያድግ ተደርጓል። በዚህ ምክንያት ዘንድሮ ላይ በ3 ዓመት የሚመረቁ ተማሪዎች አልነበሩንም ማለት ነው። 2012 ስለጀመር የመጀመሪያው batch በዚህ የሚመጣው 2015 ላይ የመጀመሪያውን ትውልድ ማስመረቅ ይጀምራል የሪፎርሙ ማለት ነው። እነኚህ የተጀመሩ ሪፎርሞች ናቸው። ቀደም ብሎ የተጀመሩ እየሰፉ ያሉ፣ ሌሎች ደግሞ አዳዲስ ሪፎርሞችን ማካተት ያስፈልጋል። 2010 ላይ ጀምረን ነው ለጊዜው አቆይተነው የነበረው የመውጫ ፈተናን እንደገና ወደ picture አምጥተን ውይይት አድርገንበት አመቱን ሙሉ ውይይት የተደረገበት ነው። በየዩኒቨርሲቲዎቹ ሚኒስትሩም ሚኒስትር ዴታዎቹም ሲንቀሳቀሱ ውይይት የተደረገበት አጀንዳ ነው። ይሄ አዲስ አይደለም። 2010 ላይ ጀምረነው በወቅቱ በነበረው ሁኔታ ያቆየነው ነው። 2015 ላይ የመውጫ ፈተና ይኖራል። ይሄ የራሱ ጥቅም አለው። ምናልባት ወደፊት በውይይታችን እናነሳዋለን።
የመውጫ ፈተናው ላይ ወደኋላ መለስ ብለን እናየዋለን። ግን አጠቃላይ የዚህ የሪፎርሙ ብለን ስናነሳ የትምህርት ፍኖተ ካርታ እንግዲህ ካለፉት 3 ዓመት ጀምሮ ተግባራዊ እየሆነ ያለ እንዳለ መረጃው አለና ይህ ለ15 ዓመት የሚቆይ ነው። ግን በ3 ዓመት ውስጥ የተከናወነው ምን ያክል ውጤታማ እየሆነ ነው? አሁን አንዳንዶቹ ላይ ከወዲሁ መሰራት ያለባቸው ሊኖሩ ይችላሉ። ውጤታቸውም እየተፈተሸ እንደገና የሚሻሻሉ ነገሮች ካሉ የሚታይበት ሁኔታዎች ሊኖሩ ይችላሉ እና ምን ያክል ውጤታማ ሆኗል በዚህ በ3 ዓመት ውስጥ? ያው በየጊዜውም ስለምትገመገሙት ብዬ ነው።
እንግዲህ ሪፎርሙ ተተግብሮ ከሪፎርሙ ውጤት የሆኑ ምሩቃን በሪፎርሙ ምክንያት በትኩረት በተልዕኮ የለየናቸው ዩኒቨርሲቲዎች ምርምር ሰርተው ቴክኖሎጂ አውጥተው ለሀገር መፍትሄ የሚሆን ነገር አዘጋጅተው ውጤቱን ማየት ትንሽ ጊዜ ሊወስድ ይችላል። የተወሰዱ ሪፎርሞች ግን across sector፣ በአጠቃላይ በሴክተር ውስጥ ባሉ ሙያተኞችም መሪዎችም ተገቢና ትክክለኛ ሪፎርሞች እንደሆኑ ስምምነት አለ። ወደ ትግበራው ከመግባታችን በፊት የመንግስት ሻምፒዮን ያድርገው እንጂ ይህን ጉዳይ አስፈላጊ ሪፎርሞች እንደሆኑ በቂ ስምምነት አለ። ለምሳሌ ተማሪዎች የአንድ ዓመት የ freshman ፕሮግራም መካተቱ ተማሪዎች በቀጥታ ወደ ሙያ መስመር ሂደው ያለ ክህሎታቸው ያለ መክሊታቸውም እና ከትምህርቱም ጋር የተቀራረበ ዝግጅት ሳያደርጉ ስለሚገቡበት ፈተና የነበረውን ፈቷል። ሁለተኛ የዚህ ዩኒቨርሲቲዎቹን በተልእኮና በትኩረት የመለየት ተገቢ እንደሆነ ሳይንሳዊ ምርምርም አለ፣ ያለጋራትም ተሞክሮ አለ፣ የእኛ ሀገርም ልምድ አለ። ድሮ ዩኒቨርሲቲ ሳይሆኑ በፊት በኮሌጅ በኢንስቲትዩት እያሉ ሀረማያ ሲባል ሰው የሚመጣበት ሀረማያ ግብርና ላይ ጥሩ የሆነ ዩኒቨርሲቲ፣ ጎንደር ላይ ነርስን በማዘጋጀት ጤና ላይ፣ ባህር ዳር ሲባል ቴክኖሎጂ ላይ፣ ፔዳ ላይ፣ ትምህርት ላይ እና ፖሊዎች ላይ፣ አርባ ምንጭ ሲባል ውሃ ላይ፣ ጅማ ሲባል፣ አምቦ ሲባል ግብርና ላይ፣ ጤና ላይ ሲሰራ ነበር።
ጤናው ዘርፍ ፖሊ።
ይሄን አጥፍተን ሐዋሳ ሲባል ግብርና ላይ እነኝህን ጉዳዮች አጥፍተን ነው ወደ ኋላ የመለስነው እና ይሄ በትክክለኛ የራሳችንም ተሞክሮ አለ፣ የዓለማትም የሀገራትም ተሞክሮ አለ። ጊዜው ደግሞ የሚፈልገው ነው። አሁን ሁሉንም 50 60 ፕሮግራም ከፍቶ አንድ ዩኒቨርሲቲ በሁሉም በጣም excellent የሆነ ስራ መስራት አይቻልም። እጅግ በጣም ጥሩ ስራ መስራት አይቻልም። ትኩረት ይፈልጋል። ሀብት ውስን ስለሆነ ትኩረት ይፈልጋል። ያለን የውስጥ አቅማችን ውስን ስለሆነ በዚህ ምክንያት እነኚህ ሪፎርሞች ተገቢ እንደሆኑ የልምድም የተሞክሮም ጉዳይ አለ፣ ሳይንሳዊ የሆነም ማሳመኛ አለ። ከሁሉ በላይ ግን ተማሪዎች አሁን በውጤት ላይ፣ በውድድር ላይ፣ በማንበብ ላይ ሙያን በቀጥታ የሚመደቡበት ሳይሆን አንደኛ ዓመት ቆይተው በዩኒቨርሲቲ ባላቸው አፈጻጸም፣ ሁለተኛ ደረጃ ላይ ባስመዘገቡት አፈጻጸም ወደ ሁሉም ፕሮግራሞች ይሄዳሉ። በፊት በፊት መሰናዶ ትምህርት ላይ ባስመዘገቡት ቀጥታ ሕክምና ይሄዳል። ሕክምና የሚፈልገውን ዝግጅት፣ ሕክምና የሚፈልገውን ስነ ልቦና፣ ሕክምና የሚፈልገውን ጉዳይ ሳይጨብጡ ሕክምናን ለመማር ይሞክራሉና ይሄ ራሱ ጉድለት አለው። በተመሳሳይ ለሁሉም መስኮች መጥራት ይቻላል። በቀጥታ ወደ ሙያ ማስገባት ግን አሁን የአንደኛ ዓመት የአንድ ዓመት የ freshman ፕሮግራም ሲካተት የሚሰጠው እድል ምንድን ነው? ተማሪዎቹ ራሳቸውን እንዲረዱ፣ በዩኒቨርሲቲ አውድ ውስጥ ሆነው ራሳቸውን እንዲገነዘቡ፣ የትኛውን ትምህርት ለመማር ምን አይነት ዝግጅት ያስፈልጋል፣ ከዚህ አንጻር የእኔ ዝግጅት ምን ይመስላል ብሎ ራሳቸውን ፈትሸው መርምረው እንዲመርጡ ይረዳቸዋል። ውድድርንም ትብብርንም ያጎልብታል። በመክሊትም በውስጣችን ባለም ፍላጎት ደግሞ ለመማር እድል የፈጠረ ነው። ይሄ ተገቢ ነው የሚላል። በተመሳሳይ 12ኛ ክፍል መሆኑ ተማሪዎቹ ገና በቂ ሳይዘጋጁ በ10ኛ ክፍል ከትምህርት ስርዓቱ የሚወጡበት ተገቢ አይደለም የሚል የህዝብ የረጅም ጊዜ ጥያቄ ነበር። ማህበረሰቡ መንግስት ባወያየው ቁጥር አንዱ የሚያነሳ የነበረው ይሄን ነው። ይሄን ለማረም የተወሰደ እርምጃ ነው። በእኔ እምነት ትክክለኛ ውጤት ነው። የሚያጋጥሙ ችግሮች አይኖሩም አይደለም። ሲያጋጥሙ ከተቻለ ቀድሞ ተንብዮ ችግሮቹ ሳይፈጠሩ መፍታት፣ ካልሆነም ግን ቢያጋጥሙ ሳይደናገጡ ችግሮቹን ለመፍታት መፍትሄ ማስቀመጥና ውጤት ማምጣት ይጠበቃል። ውጤቱ በሚቀጥሉት ዓመታት የሚታይ ነው። ያው በሂደት ላይ ያለ ሪፎርም ውጤቱ ወዲያው ስለማይታይ በሁለት ምክንያት፣ አንዱ በሂደት ላይ ነው። ሁለተኛ የትምህርት ውጤት ነው። የትምህርት ውጤት ትውልድ ላይ ነው የሚገለጸው፣ በትውልድ ላይ ነው የሚንጸባረቀው እንጂ ሪፎርሙ እንደጀመረ ወዲያው እንደ ማስታገሻ ወዲያው ምላሽ አይሰጥም። ትምህርት ውስብስብ ነገር ነው። ትውልድ የመገንቢያ መሳሪያ ስለሆነ ትውልድ ላይ የሚታይ ነው። አሁን ያየነው አሁን እጃችን ላይ ያለው ፈተና መከራ የሆነ ጊዜ ላይ ትምህርት አስተዋጽኦ ያደረገበት ስህተት ነው። በእኔ እምነት እሱም ማረም ይፈልጋል። ቀጣዩ ትውልድን ቀጣይ ሀገር ለመገንባት ቆም ብሎ አስቦ ረጅም እይታ ወስዶ ማስተካከል ያስፈልጋል ከሚል ነው ሪፎርሙ የሚነሳው።
የብዙዎች እይታም እሱ ነው ብዬ አስባለሁ። ያው ትምህርት ለሀገር ግንባታም የራሱ የሆነ አስተዋጽኦ አለው፣ ትልቁን ቦታ የሚወስድ ነው። እንደ እድገትም ስናየው እንግዲህ ጥበብም መነሻው እሱ ነው። ቴክኖሎጂን እንደዚሁም ሌሎች የፈጠራ ስራዎችንም የምናመጣው በትምህርት ነው። በሌላ በኩል የትውልድም ስነ ምግባር መገንቢያ የስብዕና መገንቢያ አንዱ አካል ሆኖ የምንወስደው ነው። ከቤተሰብ ባሻገር ትምህርት ቤቶች ትልቅ አስተዋጽኦ ስላላቸው ማለት ነው። ግን እንደ ሀገር ያለው ቅድም ያሉኝ ነገር አለ። መመዘኛው በራሱ የሆነ የሚያስፈልገው ነገር አለ። በትውልድ የሚታይ ነገር ነው። የአሁኑ ትውልድ በትምህርት የተሻለ ነው ወይም ያለፈው ትውልድ የተሻለ ነው፣ ቀጣይም የተሻለ ነው ብሎ ለመመዘን የራሱ የሆነ የመመዘኛው ሂደቱ ልክ እንደ ሌሎች መመዘኛ ላይሆን ይችላል። ግን በሚታዩ ነገሮች ስናየው አሁን ላይ ምን ያክል የትምህርት ተቋማት የትውልድ የስነ ምግባር መገንቢያ ሆኗል፣ የስብዕና መገንቢያ ሆኗል። ውጤቱን ስናየው ደግሞ አንዳንዶቹ ዛሬም ድረስ የግጭት መንስኤ የሚሆኑት እዛው ትምህርት ቤቶች አካባቢ ላይ ይታያሉ። በትውልዶች ብቻ ሳይሆን ለዛ ለግጭቶች መንስኤ የሚሆኑ ገፊ ምክንያቶችም ሲፈጠሩ ይታያል። በዩኒቨርሲቲዎችም ይሁን በሌሎች ራሱ እስከ 12ኛ ክፍል ባሉ የትምህርት ተቋማት ጭምር ማለት ነው። በመንግስትም በኩል ራሱ ቁርጥ የሆኑ እርምጃዎች ሲወሰዱ አይታዩም የሚሉ ሀሳቦች ይነሳሉ። በመንግስት በኩል ደግሞ የራሱ የሆነ አመክንዮ ሲቀርብ እናያለን። በፈጠራም ደረጃ ስንመለከታቸው አብዛኛው ዩኒቨርሲቲዎች ምን ያክሎች ናቸው ለአካባቢያቸው የፈጠራ አምርተው አውጥተው ወይም ደግሞ research ኦች ወደ አካባቢ ማህበረሰብ ችግር ፈቺ ሆኖ የምናያቸው የሚሉ ሀሳብ ይነሳሉ እና በእርስዎ እይታ እንዴት ነው ይህን የሚያዩት?
የተነሳው የሰፋ ያለ ጉዳይ ስለሆነ አንድ ባንድ ይሄዱበታል። የመጀመሪያው ግጭት፣ እኔ በአጋጣሚ ዩኒቨርሲቲ ተመርቄ ከወጣ በኋላ ከአንድ ዓመት ውጭ ሁሉንም ህይወቴን ያሳለፍኩት ዩኒቨርሲቲ በማስተማር፣ በመማር፣ እንደገና ደግሞ አሁን ከከፍተኛ ትምህርት ዘርፍ ጋር በመስራት ነው። ባለፉት ውስጥ ወደ 20 ዓመት እየተቃረበ ላለ ጊዜ ዩኒቨርሲቲዎች ውስጥ የተከሰቱ ግጭቶች ከጀርባቸው ያሉ ጉዳዮችን፣ ምንጫቸውን፣ መጨረሻ ላይ ተጠቂዎቹን፣ ተጎጂዎቹን እና ያደረሱትን ኪሳራዎች በራሴ ለማጤን፣ ለመገንዘብ፣ ለመረዳት እድሉ አለኝ። እዚህ ላይ አስተያየት ለመስጠትም እበቃለሁ ብዬ አምናለሁ። በግለሰብ ደረጃ ግጭቶቹ በፊት በፊት እኔ ሳውቃቸው ተማሪ እያለሁ መንግስት በሚያወጣው የተወሰነ ጉዳይ ላይ ተማሪ በጋራ ቆሞ ይሄ ነገር either አገር አይጠቅምም or አንድ የተወሰነ ዩኒቨርሲቲ ከሆነ ደግሞ ዩኒቨርሲቲውን አይጠቅምም፣ ይሄ ኪሳራ አለው ብሎ የሚሞግትበት፣ በዚህ ምክንያት አንዳንዴ ወደ የጸጥታ ኃይሉ ጋር ግጭት ውስጥ የሚገባበት ጉዳይ ነው። በሂደት በአንድ ሌላ ቦታ በተነሳ ጉዳይ ደግሞ ሌላ አሳች መረጃ እየተከተተበት ከጸጥታ መዋቅር ጋር ወደ መጋጨት ወረድ ያለበትንም አይቻለሁ፣ ተረድቻለሁ። በሶስተኛ ደረጃ አሁን አሁን እየገጠመን የመጣው typically በዘመነ ፌስቡክ በዚህ የዲጂታሉ ጉዳይ መስፋፋት አጀንዳ የሚቀረጽበት፣ አጀንዳው የሚቀርጸው የማይታወቅበት፣ ማንነቱ የማይለይበት፣ አጀንዳው እውነት ውሸት ለማረጋገጥ ፈተና የሆነበት፣ ተማሪዎቹ ደግሞ የዚህ ዋነኛው ተጠቃሚ የሆኑበት፣ ከእድሜያቸውም ከትውልዳቸውም አንጻር በብዙ ቴክኖሎጂ ተጠቃሚ ስለሆኑ እዛ በቴክኖሎጂ የደረሳቸው፣ በመረጃ ትስስር ገጾች የደረሳቸው፣ በማህበራዊ ትስስር ገጾች የደረሷቸው ሁሉም ነገር እውነትና ሀቅ ነው ያው ነው ብሎ መውሰድ፣ በዚህ ምክንያት ወደ ግጭት የሚገባበት፣ አንዳንዴ በቅርቡ ደግሞ ሰፋ ብሎ ያጋጠመን ተማሪዎች እርስ በርስ ወይ በሃይማኖት ወይ በብሔር የሚጋጩበት ሁኔታ አጋጥመዋል። እንግዲህ እነኚህን ብዬ የቅርቦቹን ብናያቸው አንዱም ተቋምን ለማሻሻል or በሀገር ደረጃ መንግስት ባወጣቸው ፖሊሲዎች ሀሳብ አለን፣ ይሄ ሀሳብ ይታይ፣ ይሄ ሀሳብ ኢትዮጵያን ስለሚጠቅም መደመጥ አለብን በሚል ወደ ግጭት አልተገባም። በፊት በፊት ተማሪ አንድ ላይ ሆኖ መንግስት፣ የ so-called መንግስት በሌላ በኩል ሆኖ ጸጥታ ኃይሉ እነኝን ሁለቱን ለማገላገል ነው። አሁን እያጋጠመን የነበረው ባለፉት ጥቂት ዓመታት ተማሪዎች በብሔር ወይ በሃይማኖት ተጋጭተው ጸጥታ ኃይሉ ሁለቱን መለያየት የሚሰራ የሽምግልና ስራ ነው የሚሰራው የቆየው። ግጭቶቹ አጀንዳቸው ትምህርትም አይደለም፣ አገርም አይደለም፣ ተማሪዎቹም አይደሉም። ሌላ አገር በግጭት ውስጥ እና ግጭት ደግሞ ቢዝነስ የሆነላቸው ሰዎች፣ በ view፣ በ like፣ በ share የሚከፈላቸው ሰዎች የሚጠነስሱት፣ ፎቶ የሚገጣጠምበት፣ ፎቶ የሚሰራበት፣ የሚቀነባበርበት አጀንዳ ያለማመዛዘን አንዱ ለሌላው የሚያጋራበት፣ በዚህ ምክንያት ተማሪዎች ወደ ስሜት የሚሄዱበት እና የሚጋጩበት ሁኔታ ይፈጠራል። የትኛውም ጉዳይ ተቋሙን ለማሻሻል፣ ትምህርት ላይ ጥሩ ትምህርት አላገኘንም፣ ትምህርት ጥራቱ ይጠበቅልን በማለት የቀረበ ጥያቄ or አገር አሁን እየሰራች ያለችው አገር አይጠቅምም በሚል የቀረበ ሀሳብ፣ በዛ ምክንያት በሀሳብ ግጭት ወደ ሀሳብ ማስፈጸሚያ ኃይል መጠቀም የተደረሰበት አለም። ተማሪዎቹ ከእነኚህ አይነት ጉዳዮች በተነሱ ወደ ግጭት የሚደርሱበት ነው። እነኚህ ግጭቱን የሚያባብሱትም የሚፈጥሩትም በዚህም የሚያተርፉት በግልጽ ለመናገር በአብዛኞቹ እዚህ ሀገር የሉም። ቢኖሩም ደግሞ የግጭቱ ሰለባ አይሆኑም። ልጆቻቸው እዚያ አይማሩም፣ እነሱ ዩኒቨርሲቲ ውስጥ የሉም። ዩኒቨርሲቲ ቢዘጋ፣ ተማሪ ቢጎዳ፣ ወላጅ ቢያዝን፣ ተማሪ ሕይወት አልፎ ቤተሰብ ቅስም ቢሰበር ለእነሱ ምናቸውም አይደለም። So long as ገንዘብ እስካመጣ፣ view እስካገኘ፣ share like እስካገኘ ድረስ ለእነሱ ብዙም አይደለም። እነኚህ ግጭቶች ለማረም ግጭቶቹን ፈጣሪዎችና ግጭቶቹ መንስኤያቸውን ፈትሾ መመለስ ይፈልጋል እንጂ ተማሪዎቹ ላይ እርምጃ በመውሰድ ብቻ ሊፈታ አይችልም። ለምን? እነኚህ ተማሪዎች ሰለባዎች ናቸው። አንዳንድ ጊዜ በይሁንታ ሰለባ የሆኑ ናቸው። ፈቅደው ሰለባ የሆኑ ተማሪዎች ስለሚያጋጥሙ እነሱ ላይ እርምጃ በመውሰድ፣ በማባረር፣ እነሱም በማሰር ብቻ መፍትሄ አይገኝም።
ጥሩ ዶክተር፣ እንመለስበታለን እዚህ ሀሳብ ላይ፣ ስልክ ስላለን ነው። Hello፣ ጤና ይስጥልን።
አብሮ ስጥልን።
እንተዋወቅ እስኪ፣ ማን እንበል?
አድማሱ እባላለሁ ከሐዋሳ።
ከሐዋሳ። እሺ፣ ሀሳብ ጥያቄ ካለዎት ማንሳት ይችላሉ።
አቶ አድማሱ እባላለሁ ከሐዋሳ።
እሺ፣ አቶ አድማሱ ጥያቄ ካለዎት ማንሳት ይችላሉ። የትምህርቱ ዘርፍ ላይ ነው እየተወያየን ያለ ነው።
እሺ፣ አመሰግናለሁ።
እሺ፣ ይቀጥሉ ይቀጥሉ፣ እየሰማን ነው።
እሺ፣ አመሰግናለሁ። ያው እኔ እንደማምነው ከሆነ ትምህርት አንዱ የለውጥ መሳሪያ ነው። እንዲሁም የችግሮች መፍቻ መሳሪያ፣ የባህሪ ለውጥ እንድናመጣ የሚያግዝ አጋዥ መሳሪያ ነው ብዬ ነው በግሌ ማምነው። እና ነገር ግን አሁን ያለውን በተለይ ከኛ ሀገር አኳያ ስናይ ትምህርት አንዱ የለውጥ መሳሪያ ነው ብሎ ለመውሰድ ትንሽ የሚቸግሩ ነገሮች አሉ።
እየሰማን ነው። ምናልባት ቴሌቪዥን አብዛው ቢሆን
እንዲሁም የችግሮች መፍቻ ነው፣ የባህሪ ለውጥ እንድናመጣ ከሚያግዙ ነገሮች አንዱ ነው ብዬ እንደማምነው ሳይሆን የዚህ ተቃራኒ ሆኖ ነው ያየሁት። እንደውም አንዳንድ ቦታ ላይ ችግሮች የሚፈልቁበት፣ ለችግሮች መነሻ የሆነ መሳሪያ ተደርጎ የሚታይበት ደረጃ ላይ ደርሷል ማለት ነው። በተለይ በተለይ እንደሚታወቀው ትላልቅ ዩኒቨርሲቲዎች የተሻሉ ሰዎችን በማፍራት አገር ያለችበትን ችግር ያንን የምትፈታበትን፣ ከችግር የምትወጣበትን፣ አገር የሚለማበትን ሁኔታዎች የሚያመቻች፣ የተሻለ ሰዎች የሚቀረጹበት ነው ብለን ነው የምናምነው። እና ከዛ አኳያ ሲታይ ግን እዚህ ግባ በማይባሉ ምክንያቶች ትልቅ ደረጃ ላይ ይደርሳል፣ ለውጥ ያመጣል ተብሎ የሚታሰብ ሰው ችግር ፈጣሪ ሆኖ በብዙ ችግር የለማውን ልማት የሚያደናቅፍበት፣ ለመንግስትም በጣም እንቅፋት የሚፈጥሩ ሰዎች የሚመረቱበት መምረቻ ሆኖ የታየበት ሁኔታ ስላለ የችግር መፍቻ መሳሪያ ነው ብሎ ለመውሰድ ትንሽ አስቸጋሪ የሆነበት ሁኔታ ተፈጥሯል ማለት ነው። ሌላው የባህሪ ለውጥን ቅድም እንደገለጽኩት አንድ ሰው ተማረ ከተባለ የባህሪ ለውጥ በህይወቱ ላይ በኑሮው ላይ መታየት መቻል አለበት እና ከዛ አኳያ አሁን ላይ ስናይ እውነትም ትምህርት የባህሪ ለውጥ ከኛ አኳያ ነው፣ ከኛ ሀገር አኳያ ነው ማወራው እና የባህሪ ለውጥ እንድናመጣ አድርጓል ወይ ብለን ስንጠይቅ ለእኔ ትንሽ ጥያቄ የሚፈጥሩ ነገሮች አሉ። ምክንያቱም ዛሬ ላይ ምክንያታዊ ከመሆን ይሄን ነገር አድርግ፣ ይሄን ሄደ እከሌን አጥፋ፣ እከሊትን እንዲህ አድርግ ሲባል ለምን ብሎ የሚጠይቅ ሰው አለ ወይ? እኔ እሱ ነው በጣም እያሳሰበኝ ያለው ነገር እና ከዛ አኳያም ትንሽ ችግሮች አሉ። ሌላው ያለሙ ሊለሙ የሚችሉ ወደ 3 ሚሊዮን ሄክታር መሬት እያለን እየተራብን ነው። በጣም እየተጎሳቀልን ነው ያለ ነው እና ትምህርት really የችግሮች መፍቻ ቢሆን ኖሮ ይሄ ያለማው መሬት መልማት ይችል ነበረ። የውሃ ችግር የለብንም። የከርሰ ምድርም የገጸ ምድርም ውሃ አለን። ያንን ውሃ ወደ ልማት ቀይረን መስራት የሚያስችል መሆን ነበረበት ትምህርት። ከአሜሪካ ጋር እኛን ማነጻጸር ተገቢ ባይሆንም 2% ገበሬው አሜሪካን በሙሉ መግቦ ዓለምን እየመገበ ባለበት ዘመን ላይ እኛ ግን ያለማ መሬት ይዘን የውሃ ማሟ እየተባልን በዓለም መድረክ ላይ የውሃ ሀብት እያለን እየተራብን ነው፣ እየተቸገርን ነው። ስንዴ እኛ import ማድረግ አለብን። ሰሊጥ ልቀን ዘይት ማምጣት አለብን። ምንድን ነው ትምህርት ታዲያ የችግሮች መፍቻ ነው ብለን ካለን ሰሊጡ ለምንድን ነው ኤክስፖርት የሚደረገው? ለምን ወደ ዘይት አይቀየርም? አሁን ትልቁና አንገብጋቢ ችግር የምግብ ችግር ነው አይደለ? የዘይት ችግር ነው ካለን ለምንድን ነው ዘይትን እዚህ ማምረት ያልቻልነው? ለምንድን ነው? ይሄን የሚጠይቅ የትምህርት ፖሊሲ ያልቀረጽነው ለምንድን ነው? ይሄ የማይቆጨን የማይንገበግበን ለምንድን ነው የምለው ነገር ሁሌ ጥያቄ ይፈጥርብኛል። ሌላው 70% የኛ ማህበረሰብ ወጣት ነው ብለናል። ይሄ ወጣት አልሚ ነው፣ ማልማት ይችላል። ትልቁ resource ኣችን ዛሬ ላይ የሰው ኃይል ነው። ይሄን የሰው ኃይል ወደ ስራ የምናስገባበት፣ ወደ ልማት የምናስገባበት አንዱ መሳሪያ ትምህርት ነው ማለት ነው እና ይሄን ትምህርት በዚህ ልክ ካላየን አሁን የሚፈጠሩና ወደፊትም ሊፈጠሩ ለሚችሉ ነገሮች ሁሉ ይሄ ወጣት አንዱ መሳሪያ ይሆናል ማለት ነው እና ወጣቶች ላይ ከመስራት አኳያ ምን የሰራ ነው ነገር አለ? እኔ የትምህርት ፖሊሲው ላይ ትንሽ አንድ ማሳያ ነው ብዬ የማስበውን ችግር ላሳይ።
እሺ።
ይሄ research ም ላያስፈልግ ይችላል። ዝም ብሎ አንድ ኢንዱስትሪ ፓርክ፣ በየአካባቢው ኢንዱስትሪ ፓርኮች ስላሉ ኢንዱስትሪ ፓርክ ጋር ባንክ ቤቶች አሉ። ባንክ ቤት ጋር ሄዶ ለአንድ ደቂቃ ወይ ለ2 ደቂቃ observe ማድረግ በቂ ነው። ምክንያቱም እዛ ላይ የሚገቡ ልጆች 10ኛና ከዛ በላይ ትምህርት የጨረሱ ናቸው። ነገር ግን ስማቸውን መጻፍ አይችሉም። ስም መጻፍ አይችሉም። የሚያወጡትን የገንዘብ መጠን መጻፍ አይችሉም። ስለዚህ ለነሱ ሲባል እዛ ሰው ተቀጥሮ ስምሽ ማን ነው፣ ምን ያህል ገንዘብ ነው ማውጣት የምትፈልጊው ተብሎ ሌላ ሰራተኛ ተቀጥሮ የሚሰራበት ሁኔታ ነው ያለው እና ይሄን የትምህርት ፖሊሲ ይዘን እስከ መቼ ነው የምንዛለቀው? ስለዚህ በጣም ሊቆጨን ይገባል። እኔ አሁን ይሄን ለማለት የትምህርት ፖሊሲው ለማንቋሸሽ ምናምን ፈልጌ ሳይሆን ሊቆጨን ይገባል። ለምንድን ነው የማይሰራው የምለው ነገር ይዘን በደንብ ብንሰራ። እንደውም እኔ በደርግ ጊዜ አልነበርኩም፣ ገና ልጅ ነኝ፣ ግን እሰማለሁ በጣም ጠንካራ የትምህርት ፖሊሲ እንደነበረ፣ ዲስፕሊን የሆኑ ሰዎች እንደነበሩ። እኛ ግን ብዙን ጊዜ ምንድን ነው ያለፈውን መንግስት የማንቋሸሽ፣ ያንን ጥሩ በጎ ነገርም ቢኖር ያንን የመስማት እድሉም ስለሌለን ማንሳትም ስለማልፈልግ ነው እንጂ በቃ የደርግ ትምህርት ፖሊሲው የተሻለ ነው ብለን ካሰብን ወደዛ ለምንድን ነው የማንመለሰው?
የተሻለ ዜጋ ፈጥረን በተለይ ይሄ ያልተነካውን ድንግል መሬታችን ተጠቅመን ለምን ከድህነት አንወጣም የሚል ቁጭት ስላለኝ ነው ይሄ የማወራው ማለት ነው። እና
ጥሩ ጥሩ ጥያቄዎችና ሀሳብ ነው የሰጡን። ለሌሎችም እንዲሁ እድሉን ለመፍጠር በሚል ነው። በርካታ ሀሳቦች ነው የተነሱ። በጣም ነው የማመሰግነው። በርከት ያሉ ሀሳቦች ተነስተዋል። የትምህርት ጥራት አንዱ ነው። የስራ እድል ለመፍጠር እዚሁ የወጣቶች ላይ ትኩረት መፍጠርም አንዱ ነው። በሌላ በኩል ደግሞ የሚጠበቅባቸውን ቅድም እያነሳን የነበረውና ያልጨረስነውን ጉዳይ ለግጭት መንስኤ የሆኑ ይልቁንም እንደዚሁ ችግር ፈቺ ሳይሆን ችግር ፈጣሪ ሆኗል ተቋማት የሚሉ ሀሳቦች ተነስተዋል እና ቅድም ያነሳነው በተወሰነ ደረጃ እናንሳውና ያሉ ለውጦችም ካሉ ምን መደረግ አለባቸው የሚሉ ሀሳቦች ካሉ ከዚህ ከተቋማት በተለይ ከግጭት የሚወጡበት መንገድ እሱን እንጨርስና ወደ ሌሎች ሀሳብ እንመጣለን።
እሺ፣ በጣም ጥሩ ሀሳቦች ናቸው በእርግጥም የተነሱት ከአቶ አድማሱ። ቅድሞን ሀሳብ ለመቋጨት የግጭት በአጠቃላይ ይሄን ይመስላል በዩኒቨርሲቲዎች የመጣው ነው። ግን ዩኒቨርሲቲዎች ብቻቸውን ደግሞ ደሴት አይደሉም። ዓለማዊ ሁኔታ፣ ሀገራዊ ሁኔታ፣ ሀገራዊ ማህበራዊ የፖለቲካ ግንኙነታችን፣ ሀገራችን ላይ የሚከሰቱ ጉዳዮች immediately ወደ ዩኒቨርሲቲ ይገባሉ። ዩኒቨርሲቲ ላይ ያለ ወጣት አንዳንድ ጊዜ ያለውን መረጃ እንዳለ at face value የሚወስድ፣ እንዲሁ ቃል በቃል የሚወስድ፣ ሁለተኛ ደረጃ ደግሞ elite የተሰበሰበበት ነው እና ጉዳዮቹ ጎላ ብሎ ይሰማሉ። አንድ ወረዳ ላይ ግጭት ቢነሳ መረጃውን ለማግኘት በጣም ከባድ ሊሆን ይችላል። ዩኒቨርሲቲ ላይ የተነሳ ነገር ግን በቀላሉ ተደራሽ ይሆናል። ይሄ እንዳለ ሆኖ ግጭቶቹ ምንጫቸው በርካታ ቢሆንም ግጭቶቹ ግን በእኔ እምነት እየቀነሱ መጥቷል። መንግስት በማስተዋል በትዕግስት የወሰዳቸው እርምጃዎች፣ የማስተካከል እርምጃዎች አሉ። ጠፍቷል ማለት ግን አይደለም። ግጭቶቹ ዩኒቨርሲቲዎች መጥተው ብቻ እዛ ብቻ መጣባቸው እያልኩኝ አይደለም። ቅድም እንደተነሳውም ዩኒቨርሲቲ ውስጥም ይሄንም ያደርጋል። ሁሉንም አይመለከትም። በጣም ጥቂት በእጅ ጣት የሚቆጠሩ ሊሆኑ ይችላሉ። በየዕለቱ ተማሪ ቢጋጭ ብዙም ቅር የማይላቸው፣ አገር ምንም ቢሆን ቅር የማይላቸው እና በዚህም ረገድ ሲጽፉ የሚውሉ፣ በየማህበራዊ ገጹ ሲጽፉ የሚውሉ፣ ባላቸው ተከታይ ምክንያት ተሰሚነት ያላቸው፣ የእነሱን የዛሬ ስሜት ከመግታት ግጭት ቢባባስ አገር ብትፈርስ ምን ያስከትላል የሚለውን ለማየት የማይፈልጉ ጥቂትም ቢሆኑ አሉ። ከተማሪዎችም ከመምህራንም እነኚህ ሊያጋጥሙ ይችላሉ። በአጠቃላይ በሆነው ግን የትምህርት ማህበረሰቡን አይወክሉም። እነኚህ ጥቂቶች ናቸው። ማህበረሰብ ውስጥ እንደሚያጋጥሙ የተሳሳቱ ሀሳቦች እና ፍላጎታቸው ከሀገር የሚቃረን ግለሰቦች እንዳሉ ሁሉ በዩኒቨርሲቲም ያጋጥማል። ከሀገር ፍላጎት፣ ከሀገር እይታ፣ ከተቋም ጥቅም፣ ከተቋም እይታ የወጡ የራሳቸውን እና አገር ምንም ያልሆነችላቸው ጥቂት ስለሚያጋጥሙ ዩኒቨርሲቲዎች እንደ ችግር ምንጭ የሚወሰዱት በዚያ ምክንያት ነው። ለምንድን ነው የሚሆነው? የዩኒቨርሲቲ ያለን ሰው በቀላሉ ሰው ያምናል። ፕሮፌሰር፣ ዶክተር ሲባል ሰው ለትምህርት ባለው ለእውቀት ባለው ክብር ምክንያት ያምናቸዋል። እነኚህ ሰዎች ምን ፍላጎቱ ይዞ ነው ይሄን የጻፉት የሚለውን ሳያገናዘብ ሰው ሊከተላቸውና እንደ እውነት ወስዶ ወደ ችግር ሊገባ ስለሚችል ነው ችግር ፈጣሪዎች ናቸው የሚባሉት። ግን በጣም በጥቂቱ በልኩ መያዝ ያስፈልጋል። አብዛኛው መምህር፣ አብዛኛው ተማሪ ኢትዮጵያ የተሻለች ነገ እንዲኖራት፣ የተሻለች ሀገር እንድትሆን ይሄው ትውልድ ነው ያው የሕግ ማስከበሩን ዘመቻም የህልውናውም ዘመቻ ላይ የተሳተፈው ይሄው ትውልድ ነው። በጣም ከባድ በሆነ ይሄው ማህበረሰብ ነው ከባድ በሆነ ኑሮ ውስጥ ሆኖ ለሀገር መከላከያ ደሙንም ደሞዙንም አንዳንዱ ደግሞ ቆርጦ ትምህርት ማስተማሩንም ትቶ ወደ ህልውና ዘመቻ የተቀላቀለው ከዚሁ ትውልድ የወጣ ነው። እነኛ ጥቂቶች ናቸው እንደ ምክንያት የሚነሱት እንጂ አብዛኛው ማህበረሰባችን በሀገር ጉዳይ አይደራደርም። ለዛም ነው ምን ያክልም ፈተና ቢገጥመን ዓለም አቀፋዊ ጫናም ቢበረታ እንደ ህዝብ ቆመን ማለፍ የቻልነው። ይሄ ጠንካራ ሀገር ነው የሚባለው በዚህ ምክንያት ነው። ለዚህ ከዩኒቨርሲቲ የሚወጣ አለ፣ ትምህርቱን አቋርጦ ሂዶ የተሰዋ ተማሪ አለ፣ ብዙ መምህር አለ ዘምቶ ከሰራዊቱ ጋር ለረጅም ጊዜ የቆየ፣ ቀድሞ የውትድርና ልምድ ያላቸው ተመልሰው ወደ ማስተማር ወደ ማሰልጠን የገቡ አሉ። እነኚህ ክብር የሚገባቸው ናቸው። ጥፋተኞቹን ደግሞ በስማቸው መጥራት ተገቢ ነው። እነኚህ ሀገር አይመጥኑም፣ ዩኒቨርሲቲ አይመጥኑም፣ የያዙትንም ዲግሪ አይመጥኑም፣ መጠሪያቸውን አያክሉም። እነሱም በራሳቸው ይዞ አብዛኛው ግን ከዛ ውጭ ነው የሚል ለማስቀመጥ ነው። ሁለተኛ ዩኒቨርሲቲዎች በፈጠራ በማህበረሰብ ምን ሰሩ የሚለው ቢያንስ ያለፉትን 3 ዓመታት ማንሳት እፈልጋለሁ። ኮቪድ ሲመጣ እንደ ሀገር አንድም ሰው መመርመር አንችልም ነበር። ደቡብ አፍሪካ ልከን ነበር የምንመረምረው። በጥቂት ወራት ግን በኢትዮጵያ በቀን በ10 ሺዎች መመርመር ቻልን። አብዛኛው መመርመሪያ የነበረው ዩኒቨርሲቲ ነው። የዩኒቨርሲቲ ሆስፒታሎች ናቸው። ዩኒቨርሲቲ ላቦራቶሪዎች ናቸው። ዩኒቨርሲቲዎችን እንደ ለይቶ ማቆያም ተጠቅመናል። ዩኒቨርሲቲዎችን እንደ መፍትሄ ሳኒታይዘር በማዘጋጀት፣ ማስክ በማዘጋጀት ረድተዋል። ለአገር የአገር አቅም አገር invest ያደረገችባቸው መሆኑን አንዱ ያየንበት ነው። ከዛም በኋላ በህልውና ዘመቻ ወቅትም በሌላው ከዚህ በላይ አሁን በየአካባቢው ሂዶ ማየት ይፈልጋል። ዩኒቨርሲቲዎቹ በራቸውን ዘግቶ አይደለም የሚኖሩት። አሁን ሂዶ ማየት ከከተሞቹ ጋር ምን እየሰሩ እንደሆነ፣ አካባቢውን በማልማት ብቻ አይደለም፣ ግቢያቸውን በማስዋብ ብቻ አይደለም፣ አካባቢውን አርሶ አደር ጋር የተሻሻሉ ዘሮች በማስተላለፍ፣ ግብርና ጠንከር ያለባቸው አካባቢ ይሄን ይሰራሉ። ጤና ጠንከር ያለባቸው አካባቢ የጤና ተቋማትን አቅም በማጎልበት ይሰራሉ። የጤና ተደራሽነት፣ የጤና አገልግሎታችን የሚሰፋው በዚህ ምክንያት ነው። ከሁሉ በላይ ደግሞ ከጊዜ ወደ ጊዜ እየተሻሻለ የመጣ ተስፋ የሚሰጥ ነገር ዩኒቨርሲቲዎች ከአካባቢው መስተዳደር ጋር ሆኖ ችግሮችን በምርምር የመለየት፣ ለዛ ምርምር ለለያቸው ችግሮች ደግሞ መፍትሄ ቴክኖሎጂን ጨምሮ የማቅረብ፣ ቴክኖሎጂዎቹን አስረክቦ ከመቀመጥ ተግብሮም ደግሞ ከማሳየት አንጻር ማየት ይፈልጋል። ይሄ ግን የተጠናቀቀለት ስራ አይደለም።
በርካታ ስራዎች የሚያስፈልጉት ነው።
በብዙ የትምህርት ጥራት ውስጥ ብቻ
ስልክ ስላለን ነው ዶክተር። Hello፣ ጤና ይስጥልን። Hello hello hello። ምናልባት ተመልሰው ከመጡ እናገኛቸዋለን። መቀጠል እንችላለን።
ይሄ ስራ ግን ያለቀለት ስራ አይደለም። ይሄ ስራ እየተፈጸመ ያለው በብዙ የትምህርት ችግር፣ ውስብስብ ችግር ውስጥ ሆኖ ነው። ከውስብስብ ችግሮቹ ዋነኛው በዘርፍም በሴክተርም በመንግስትም የተደመደመው የትምህርት ጥራት ችግር ነው። የትምህርት ጥራት ችግር ኢትዮጵያ ወደ 30 ሚሊዮን ተማሪ አላት። አሁን ከቅድመ መደበኛ እስከ ዩኒቨርሲቲ የሚማር ወደ 40 ሺህ በላይ የትምህርት ተቋማት አሏት። ከ KG ጀምሮ የሚያስተምሩ እስከ ዩኒቨርሲቲ የሚያስተምሩ የትምህርት ተቋማት በ700 800 ሺህ ሊደርስ ያለ የመምህራን አላት። ሁሉንም ጥራት ባለው መልኩ አዘጋጅተናል ማለት አይቻልም። ስርዓተ ትምህርቱ የራሱ አስተዋጽኦ ሊኖረው ይችላል። ግን የትምህርት ተቋማቱ ደረጃ ያላቸው ግብዓት፣ ያላቸው አሰራር፣ ያላቸው አመራር በጣም ወሳኝ ነው። ተማሪዎቹ የሚመጡበት ትምህርት ቦታ ላይ ሆኖ የሚያስተምራቸው መምህር ያለው አቅም፣ መምህሩ የሚጠቀመው ስርዓተ ትምህርት፣ መምህሩ የሚጠቀመው ግብዓት ለትምህርት ጥራቱ በጣም ወሳኝ ነው። ይሄ ትምህርት ጥራት ማለት እውቀትን በማስጨበጥም ክህሎትን በማስጨበጥም ስብዕናንም በመገንባት ጭምር። ስብዕና ግንባታው እንደተባለው ከቤተሰብ ይጀምራል። የሃይማኖት ተቋማት ድርሻ አላቸው። የትምህርት ተቋማት ድርሻ አላቸው። ትምህርት ተቋማት ግን የመጨረሻውን ስራ ይሰራሉ። በወላጅ የተፈጠረውን ሕፃን ልጅ የሃይማኖት ተቋማት በየጊዜው የሚያገኙትን ሕፃን ለረጅም ጊዜ ለረጅም ዓመታት በትምህርት ቤት ስነ ምግባር ግንባታ፣ የስብዕና ግንባታ ይሰሩበታል። እነኚህ ሶስቱም ጉለት አለባቸው። የእውቀትም ጉለት አለ፣ የክህሎትም ጉለት አለ፣ የስነ ምግባር ጉለትም አለ። ይሄ ስነ ምግባር ጉለት የዛሬ 40 ዓመት ባለው ትውልድ መመዘን አይችልም። ደግሞ ሁሉንም ትውልድ ደግሞ በአንድ ገጽ ላይ ማስቀመጥ አይቻልም። በሁሉም ትውልድ ጥፋተኞች ይኖራሉ። ከማህበረሰቡ ወጣ ያለ ባህሪ ያላቸው ሊያጋጥሙ ይችላሉ። ዛሬም እንደዛ የቀደመው ትውልድ እንደኔ ያለው ቀጥሎት የሚመጣውን ትውልድ በስነ ምግባር መክሰሱ ሁሌም የተለመደ ነው። የትውልድ ቅብብል ስላለ፣ ትውልድ የየራሱ መገለጫ ስላለው፣ በእኛም ሀገር በየትኛውም ሀገር ትውልድ የየራሱ ስያሜም አለው። አንዳንድ ቦታ የየራሱም ደግሞ መገለጫ አለው። ለሀገር ግንባታ ዋጋ የሚከፍል ትውልድ አለ ሁሌ። ደግሞም ከብዙ ነገር የተነጠለ ራሱን ብቻ ደግሞ የሚያይ ትውልድ ያጋጥማል በየዘመኑ። የእኛም የተለየ ልንሆን አንችልም። ኢትዮጵያን እና በጣም ወግ አጥባቂ ትውልድ እንደነበረን በኢትዮጵያ እናውቃለን። እዛ በኋላ ደግሞ የሌላን ሀሳብ ለመቀበል የሚቸገር ትውልድ እንደነበረም እናስታውሳለን። ነገሮቹ ሲበዙበት ደግሞ የተምታታበት የሚመስልም ትውልድ ደግሞ ሊያጋጥም ይችላል እና ትውልድ የየራሱ ስምም ቅርጽም ስያሜም ይኖረዋል። ስነ ምግባር ግን ለሁሉም የሰው ልጅ አስፈላጊ ነው። ስነ ምግባር ግንባታው ላይ ለምንድን ነው የማናመርተው ከተባለ፣ ለምንድን ነው ኢትዮጵያ ስንዴ የምገዛው ከተባለ የምርታማነት ችግር አለ። ምርታማነት ችግራችን አንዱ የሚነሳው እኛ ለስራ ያለን ክብር፣ በስራ ላይ የምናሳልፈው ሰዓት፣ ባሳለፍነው ሰዓት ባለን ውጤታማነት ነው የሚለካው።
ጥሩ፣ እንመለሳለን ዶክተር፣ ስልክ ስላለን ነው። Hello፣ ጤና ይስጥልን። ማን ልበል? ከየት ነው?
ሻሸመኔ።
ከሻሸመኔ። እሺ፣ ጥያቄ ካሎት ማንሳት ይችላሉ።
እሺ፣ አሁን ምንድን ነው አስተያየት አቶ አድማሱ ቅድም በሰጠ ላይ እኔ ተጨማሪ መደጋገም ስላልፈለኩኝ፣ ኢትዮጵያ ውስጥ ያለው ትምህርት አሁን በአሁን ሰዓት ላይ ይሻሻላል ተብሎ ጠዋትና ማታ ስብሰባ መቀመጥ ስብሰባ መቀመጥ ነው። እኔ አንድ የሰባተኛ ክፍል ተማሪ የአባቱ ስምና የራሱ ስም መጻፍ ያልቻለ ተማሪ ትምህርት ቤት አለ ተብሎ ወይ? እኔ ጥያቄ ሁልጊዜ ይህን ጥያቄ ጠይቃለሁ። ቤት ውስጥ እንኳን ገብት ብለህ ቴሌቪዥን እንኳን ከልክለን እስቲ ስምሽን ጻፊ እዛ blackboard ላይ ጻፍን በተአምር ነው። የሰባተኛ ክፍል ተማሪ ናት፣ ግን የራሴ ልጅ ናት የምነግራችሁ። ትምህርት ቤቱ እዛ ስሙ ተማሪዎች ብቻ ሳይሆኑ አስተማሪው በትክክለኛ ያስተምራል። ዙሪያውን በሱቅ የታጠረ ቤት ሆኖ አስተማሪ የሚውለው ጫት ቤትና ምናምን፣ ልጆቹ ትምህርት ቤት አጉሮ ነው። ምንድን ነው አሁን ይህንን ጥያቄ ነገር ለውጥ ሊገኝ ይችላል ወይ? Theoretically ሁልጊዜ ስብሰባ ላይ theoretically ነው። ምንድን ነው ይህን ነገር ስሚሰትን ጥያቄ መጣለ ወይ?
ጥሩ፣ ጨረሱ ሀሳቦትን?
ሀሳቤን አልጨረስኩኝም። ሁለተኛ ነገር አሁን ትምህርት ቤት ውስጥ አሁን በዩኒቨርሲቲ ውስጥ ተምረው አሁን በ theoretically ተምረው ወደ ውጭ ወጥተው አሁን ቅድም በሀገሪቷ ላይ አንዳንድ ነገር ላይ ጸጥታ ረብሻ የሚረበሹ እውነተኛ ትክክለኛ መስፈርት ትምህርት ስላልተማሩ እውቀት ስለሌላቸው ነው። አባቶቻችን ሳይማሩ ሀገራችንን በነጻነት ያስረክቡን ዛሬ የተማሩ ናቸው ሀገራችን እያጠፉ አሉ። ምንድን ነው ልልፈል እውቀት ስለሌላቸው ነው። ይህንም ለማለት የፈለኩ ምንድን ነው፣ አንደኛ ነገር በኢትዮጵያ ውስጥ መምህራን ራሱ በየትምህርት ቤቱ በጎሳና በዘር ሆኖ ምደባ ሆኗል። የት እንደው የራሱ ማሳ ነው የሚሰራው እንጂ ትምህርት ቤት ውስጥ አያስተምርም። ተማሪው በር ተዘግቶባቸው ነው የሚለው። ምንድን ነው ይሄን ነገር ክትትል የሚያደርጉ በመንግስት ደረጃ የሚከታተሉ ነገር አለው? ይህን ጥያቄ ብቻ የምጠይቀው። አመሰግናለሁ።
ጥሩ፣ እኛም እናመሰግናለን። እስኪ አሁን በተለይ ከዚህ ከሪፎርሙ በኋላ አንዳንድ የተሰሩ ስራዎች ላይ እኔ ካለን ሰዓት አንጻር ማለት ነው፣ አንዱ ሲነሳ የነበረው የደዋያችን ሀሳብና ጥያቄ ወደ ኋላ መለስ እንላለን በሚል ነው። የ12ኛ ክፍል የፈተና ውጤት አመዛዘንና ሂደቱ ነው ብዙ ጊዜ ሲነሳ የነበረው ከሪፎርሙ በፊትም እንደሚታወሰው ማለት ነው። በተለይ ፈተናዎቹ ሲደርሱ ብዙ ጊዜ አወዛጋቢነታቸው የቀጠለ ነው። አንዳንዴ አንዱም መነሻ ሆኖ እናየዋለን። በተለይ ፈተና የሚመዘንበት መንገድና ውጤቱ የሚገለጽበት እንደዚሁም በትክክልም ይህ ሰው ተመርቆም ወደ ስራ ሲገባም እንደዚሁ በፍትሐዊ መንገድ ከዚሁ ከታች class ጀምሮ ካልተመዘነ ኋላም ላይ ተመርቆ ያለው የስነ ምግባር ጉድለትም ከዛ የሚመነጭ ነው ብዬ አስባለሁ። ግን አሁንም በመንግስት በኩልም ትኩረት የመስጠቱ ጉዳይ እንደ አንድ ጥያቄ ሲነሳበት ይስተዋላል። አንዱ ለውጥ ይመጣል ተብሎ ይጠበቅ የነበረው የ12ኛ ክፍልና የ10ኛ ክፍል አሁን ላይ የ10ኛ ክፍል ፈተና ስለሌለ በሚል ነው። እሱ ላይ የሚታዩ ችግሮች ይፈታሉ የሚሉ ሀሳቦች ሲነሱ ነበር። ግን ባለፈው ዓመትም ስናየው የነበረው አወዛጋቢ ጉዳዮች ሲነሱ ነበርና ይሄ ጉዳይ መቼ ነው እልባት የሚያገኘው?
በጣም ጥሩ ጥያቄ ነው እና እንደ ሀገርም ብዙ የተፈተነችበት ጉዳይ ነው ትምህርት ሴክተሩ። ትምህርት ሴክተሩ ውስጥ አንድ ተደጋግሞ የሚነሳ ነገር የፈተና ስርቆት የሚባለው ነው። እንግዲህ ፈተና ቢያንስ አንድ አራት ምዕራፎች አሉት። ፈተናውን ማዘጋጀት፣ ፈተናውን ማሳተም፣ ፈተናውን መስጠት፣ መፈተን ማለት ነው። ከዛ በኋላ ደግሞ ውጤቱ ማረምና ውጤት መግለጽ። አንዱ ጋር ችግር ካጋጠመ ያው የፈተና አስተዳደር ችግር ገጥሞታል የሚል ድምዳሜ ላይ ይደረሳል። ይሄ ሁል ጊዜም አለ። የዛሬ 10 ዓመትም የዛሬ 20 ዓመትም 30 ዓመትም ፈተና መፈተን እስከጀመርንበት ያለፉት በርካታ ዓመታት ጀምሮ እነኚህ ፈተናዎች ይኖራሉ። ምን ያክል መጠን ነው? አገራዊ ነው ወይ ቀውሱ? አገራዊ ፈተና መሰረዝ የሚያስከትል ነው ወይ? አንድን subject ፈተና መሰረዝ የሚያስከትል ነው ወይ የሚል ነው እንጂ የዛሬ 20 ዓመት ችግር ያልነበረበት or ዛሬ ችግር ያለበት ብቻ አይደለም። So የጊዜ ጉዳይ ከተነሳ በሁሉም ያጋጥማል። ምን ሲደረግ ነበር በፊት? አንዳንዴ አንድ ትምህርት ቤት ላይ፣ አንድ ሁለተኛ ደረጃ ትምህርት ቤት ላይ ፈተና ቢሰረቅ ያንን ትምህርት ቤት መቅጣትና በዛ ዓመት ምንም ተማሪ ከዛ ያለማሳለፍ አለ። ያኔ ፈተና ነው የሚሰረቀው በወረቀት። አሁን በወረቀት ቢሰረቅ በወረቀት አይተላለፍም፣ እጅ በእጅ አይተላለፍም። አሁን በቴክኖሎጂ ነው የሚተላለፈው። የት እንደተሰረቀ ለመለየት ይከብዳል። በየትኛውም አጋጣሚ ፈተናው ሲዘጋጅም ሲታተምም ሲጓጓዝም ፈተናው ሲሰጥም ሊሰረቅ ስለሚችል ማለት ነው። የትኛው ኢትዮጵያ ክፍል ላይ ነው or የትኛው ከተማ የትኛው አካባቢ ነው የተሰረቀው የሚለውን ለመለየትም ብዙ ውስብስብ ሳይንስ ውስብስብ ስራ ስለሚጠይቅ ማለት ነው። 12ኛ ክፍል ፈተና ይሄ አጠቃላይ የሆነውን ጉዳይ አንስቼ በቅርቡ ያጋጥመ ያለው ግን ፈተናን እንደ ፖለቲካ መያዝ ነው። የፖለቲካ መሸቀጫ ማድረግ መሞከር ነው። ፈተና በመሰረቱ ተማሪዎች ለዛ የትምህርት እርከን ማወቅ የሚገባቸውን ነገር ተረድተዋል። ስለዚህ ወደ ቀጣዩ እርከን ቢሄዱ ትክክል ናቸው። ትክክለኛ ተገቢ ግብአት ነው የሚሆኑት። እንደ ተማሪ አስፈላጊውን እውቀት በዚህ ደረጃ መያዝ ያለበትን እውቀት ይዘዋል እና በሚቀጥለው እርከን መማር ይችላሉ ነው። በየትኛውም ክፍል ብንፈትነው ስድስተኛ ብንፈትን ሰባት ቢደርስ ይሄ ተማሪ ሰባተኛ ክፍል መማር ይችላል። ስምንተኛ ላይ ብንፈትን high school ገብቶ መማር ይችላል ነው። ከ high school መጨረሻ ላይ ብንፈትን የዩኒቨርሲቲ ትምህርትን የሙያ ስልጠናን መማር ይችላል የሚል ነው እንድምታው። ግን ከዚህ ባለፈ ፈተናን በመስረቅ አንድ ፖለቲካ ማድረግ፣ ሁለተኛ ኢፍትሐዊነትን ለማንገስ የተሰራ ስራ አለ። ኢፍትሐዊነቱ ምን ማለት ፈልጌ ነው? ፈተና በመስረቅ ተማሪ ማሳለፍ፣ ዩኒቨርሲቲ ማስገባት፣ ከዛ ደግሞ እንደ ነገሩ ማስመረቅና ስራ ማስያዝ። ይሄ ምን ይፈጥራል? በላባቸው በጥረታቸው የሚተጉትን ተማሪዎች discourage ያደርጋል፣ ሌቦችን ደግሞ ያበረታታል። ይሄ አጠቃላይ እንደ ሀገር መወገዝ ያለበት እኩይ ተግባር። ፈተና ማንም ይስረቀው ማንም አንድ የሌብነት ስራ ነው፣ ሁለተኛ የኢፍትሐዊነት ማንገሻ ስርዓት ነው እና ይሄን መጠየፍ ይፈልጋል። 12ኛ ክፍል ፈተና ያለፉት 3 ዓመታት የተሞከረው አንዱ በቴክኖሎጂ መፈተን ነው። ቴክኖሎጂ መፈተን ከነበረው ከኮቪድ የምርት እዝ ሰንሰለቱ በመስተጓጎሉ እና እንደ ሀገር ከገጠመን አንጻር ታብሌቶቹን ወደ ሀገር ውስጥ ማስገባት አልተቻለም። በዛ መፈተን አልተቻለም። በሚቀጥለው ዓመት ጀምረን ይሄ ስራ አሁን አላቋረጥነውም፣ ሙከራ እያደረግን ነው። ቢያንስ ግን በ2014 መፈተን ያለባቸውን ተማሪዎች በተለመደው አግባብ አንፈትንም ተብሎ በመንግስት የተወሰነ ውሳኔ አለ። አንድ ተማሪዎቹ በተማሩበት ሁለተኛ ደረጃ ትምህርት ቤት አለመፈተን፣ ሁለት የፈተናውን ስርጭት ከተለየ እና የፈተናውን ህትመት በተለየ ጥንቃቄና በተለየ ቴክኖሎጂ መስራት፣ ለዚህ ሁሉንም ባለድርሻ አካላት ማሳተፍ፣ ትምህርት ቤቶችን እንደ ፈተና ቦታ ከመጠቀም ምናልባት ዩኒቨርሲቲዎቹን መጠቀም፣ ደግሞ ተማሪዎቹንም ከተማሩበት አካባቢ አንቀሳቅሶ መፈተን። ይሄ የኔን ተማሪ ብዙ አሳለፍኩ በሚል ምንም ሳያስተምር ሊጽናና የሚፈልግን ሌባና ማሰረቅ ለሚፈልግ እድል ላለመስጠት ማለት ነው። ይሄ ግን ፈተናውን ከመስጠት ነጥብ ጋር ብቻ ነው የሚገናኘው። ከዛ በፊት ባሉት ፈተናውን በማዘጋጀት ፈተናውን በማሳተም በማጓጓዝ ያለውንም ጥንቃቄ ከፍ ማድረግና በዚሁ ደረጃ ማድረግ ያስፈልጋል። ምንም ክፍተት እንዳይኖረው ማድረግ ቢያቅተንም ቢያንስ ቢያንስ ግን ሰው ሊደርስበት ሰው ሊያስበው በሚችል ደረጃ ክፍተት እንዳይኖረው አድርጎ መዝጋት ተገቢ ነው የሚሆነው። ፈተናው ዝግጅት፣ ህትመትና ስርጭቱን so እያየን ያለ ነው። አንዱ አማራጭ ዩኒቨርሲቲዎች ላይ መፈተን። ይሄን ፈተና በዚህ ዓመት ስንት ተማሪ ነው የሚወስደው? ወደ 1 ሚሊዮን የሚደርስ ተማሪ ይወስዳል። ስለዚህ 1 ሚሊዮን በአንድ ጊዜ ዩኒቨርሲቲ ማስገባት አንችልም። ስለዚህ ሌሎች አማራጮችንም ማየት፣ ዩኒቨርሲቲውን ምናልባት ሁለት ጊዜ መፈተን ሊሆን ይችላል ፈተናውን፣ or ዩኒቨርሲቲዎቹን እንዴት አድርገን ደግሞ አቅማቸውን እዛው ከተማ ካሉ የፌዴራል ተቋማት ጋር አድርገን 1 ሚሊዮን ተማሪ መፈተን የምንችልበትን ማየት፣ ተማሪዎቹ በተማሩበት አካባቢ ያስተማራቸው ሰው ሲሆን ይሄ ትምህርት ቤት ጥሩ እየሰራ አይደለም ብሎ ላለመገምገም ፈተና ማሰረቅ ውስጥ የሚሰማራ ኃይል ሊያጋጥም ስለሚችል ተማሪዎቹን ከተማሩበት አካባቢ ደግሞ አንቀሳቅሶ መፈተንን እንደ አንድ ሌላ አማራጭ እያየን ነው የምንገኘው። የዘላቂ መፍትሄ የሚሆነው ፈተናን በቴክኖሎጂ ማድረግ፣ ከሰው ንክኪ መቀነስ። ሰው ሲያዘጋጀው፣ የጥያቄዎቹን ሲመርጥ፣ ሲያትም፣ ሲጭን፣ ሲያጓጉዝ የሰው ንክኪ ስለሚበዛ የቱ ጋር እንዳመለጠ አታውቀውም። አንድ የፈተና ወረቀት ቢወጣ፣ አንድ ገጿ ብቻ ብትወጣ እንኳን ፈተና ተሰርቋል የሚለውን headline አይቀንሰውም። የአንድ የፈተና ኮድ ካሉት አራት ኮዶች፣ ምናልባት ካሉት 10 የትምህርት አይነቶች 40 ማለት አይደል? ከዛ ውስጥ 10 20 ገጽ ቢኖረው አንዷን ገጽ ብቻ ፎቶ አንስቶ ሰው ቢለቀው ፈተና ተሰርቋል ይባላል። ስለዚህ ይህን ከሰው ንክኪ ለመቀነስ የሚያስችል ቴክኖሎጂ ማዘጋጀት፣ ይህን አገራዊ አቅማችንን መፈተሽ realistic መሆን ይፈልጋል። ቴክኖሎጂ የሚደግፈንን በሙሉ መጠቀም፣ የሰው ደግሞ ባህሪ መገራት ባለበት ደግሞ ቦታ ጥንቃቄ ማድረግና ሰው ሊፈጥረው የሚችለውን ስህተት ደግሞ ማጥፋት ቢያቅተን ወሳኝ በሆነ ደረጃ ፈተና በማይሆንበት ደረጃ መቀነስ ያስፈልጋል። ፈተና አሰጣጡ መቀየሩ ለትምህርት ብቻ ጉዳይ አይደለም። እንደ ማህበረሰብ ሌብነትን የማይሸከም ማህበረሰብ መፍጠር ካለብን አንዱ ማድረግ ያለብን ፈተና ላይ ነው። ግብር ያጭበረበረ ብቻ አይደለም፣ መሬት ያጭበረበረ ብቻ አይደለም፣ ፈተና ያሰረቀም equally ሌባ ነው። ፈተና ተሰርቆለት ዩኒቨርሲቲ የገባም ተማሪ ሌባ ነው። ፈተና በማሰረቅ ሂደት ውስጥ ክፍተት የፈጠረም አመራር ሌባ ነው።
ችግሩ አሁን እስካሁን ድረስም በነበሩ ሂደቶች ውስጥ እንደዚህ አይነት ችግሮች ሲፈጠሩ በአንድ በኩል ፈጣን ምላሽ አለመስጠት፣ ፈጣን ምላሽ ሲባል ለችግሩ ራሱ እውቅና መስጠትም ያስፈልጋል ብዬ አስባለሁኝ።
እነኝህን ሁሉ
በሌላ በኩል ደግሞ ተጠያቂነት ጉዳይ አሁን እስካሁን ድረስ በእንደዚህ አይነት መልኩ የተሰማሩ አካላት በአንድም ይሁን በተዘዋዋሪ እንግዲህ የጸጥታ አካላትም ቢሆን ምርመራ ሊያደርጉ ይችላሉ ብዬ አስባለሁ። የት ቦታ ነው የተሰረቀው የሚለውን በብዛት መለየት ባይቻልም በተወሰኑ አካባቢዎች ላይ ደግሞ ቢያንስ አስተማሪ የሆኑ ቅጣት ሊያስተላልፉ የሚችሉ አካላትም ሊኖሩ ይችላሉ ብዬ አስባለሁ። እስካሁንም አይኖሩም ብዬ ስለማልገምት ማለት ነው። ያ ባለመኖሩም እየተስፋፋ የመጣ ይመስለኛል። አሁን ወደ ቴክኖሎጂም ሲገባም እኮ ቴክኖሎጂም የመመንተፍ እድሉም ሰፊ ነው። የት አካባቢ ሊሆን ይችላል የሚለውን የማወቅ እድል ሊፈጥር ይችላል ነው እንጂ በዛው ልክ ተቋማት ራሳቸውን update ካላደረጉ ብዙም ለውጥ ላይመጣ ይችላል ብዬ አስባለሁ። እንዲሁም የተጋላጭነት መጠኑም ከፍ እያለ ሊሄድ ይችላል። ሁልጊዜ ራስን update ማድረግስ እንደ ተቋም?
መልካም። የፈተና የቱ ጋር ወጣ የሚለው ለማወቅ አስቸጋሪ ነው የተባለ እኔም እስማማለሁ፣ አስቸጋሪ ነው። ቅድም ያነሳው በየትኛውም ምዕራፍ ቢሆን በፈተና አስተዳደር ውስጥ በዝግጅቱም፣ በህትመቱም፣ በስርጭቱም፣ በፈተና በመፈተንም ችግር ሊገጥም ይችላል። እነኝን ያወጡትን ግለሰቦች trace ማድረግ የሚቻል ከሆነ የሚታገስ እና ለዚህ የሚራራ አንጀት ያለው መንግስት አለ ብዬ አላምንም። እኔ እስከታወቁ ድረስ እነኝን ተሸክሞ መቀጠል የሚፈልግ መንግስት የለም። አሁን ማረጋገጥልህ ነገር ማለት ነው። ባለፉት ዓመታትም በዚህ ላይ የተፈጠሩትን ችግሮች ለመፍታት ችግሮቹ የተፈጠሩበትን ቦታ ለማወቅ ብዙ ጥረት ተደርጓል። የሚመለከታቸው የጸጥታ አካላትም ተሳትፎበት ቃል በቃል ችግሩ የተፈጠረው እዚህ ቦታ ነው፣ ፈጣሪው እገሌ ነው የሚል ግኝት የተገኘባቸው አስተዳደራዊ ሕጋዊም እርምጃ የተወሰደባቸው አሉ። ይሄ በተገቢው አልተገለጸ የሚለው እኔም እስማማለሁ። ሁለተኛ ምንድን ነው የሚደረገው? ፈተና አሁን ለምሳሌ ወጣ ሲባል፣ ፈተና ዛሬ ተሰርቆ ወጥቷል ሲባል ያቺ ካኪዋ እስካልተከፈተች ድረስ፣ ፈተናው እስካልተጀመረ ድረስ የሚያውቅ ሰው የለም። ካወቅማ ከሰው ንክኪ ችግር አለ ማለት ነው። ፈተናው መታየት አለበት። ፈተናው ወጥቶ ተማሪዎች በስፋት አግኝተው ሰርቷል ለማለት ደግሞ መታረምና ውጤቱ መታየት አለበት። አንድ ማሳያ ልንገርህ። በዚህ ዓመት ፈተናዎች ወጥቷል ሲባሉ ነበር። I think ታሪክ ይመስለኛል አንደኛው፣ ኬሚስትሪ፣ ሌላኛው civics ትምህርት፣ የስነ ዜጋ ትምህርት። እነኚህ ሶስቱ ፈተናዎች ታዩ። ተማሪዎች ያስመዘገቡት፣ ትምህርት ቤቶች ያስመዘገቡት፣ ክልሎች ያስመዘገቡት ውጤት ንጽጽር ተደረገ። በወጥነት ያገኘ ነው ፈተናው ተሰርቋል ከተባሉት ውስጥ በወጥነት የተገኘው civics የሚባለው ትምህርት ከጫፍ ጫፍ የተመዘገበው ውጤት፣ የመጣው ግኝት፣ የውጤቱ ደግሞ መቀራረብ፣ አማካዩ 40 ወይ 50 መሆኑ ብቻ አይደለም። ሌላው ትምህርት ታች grade አለ፣ ላይም ከፍተኛ grade አለ፣ ዝቅተኛም grade አለ። ይሄኛው ግን ካስታወስኩ በቃሌ አነስተኛው 72 ከፍተኛው 78 ሆኖ የተመዘገበ ነው። ይሄ በግልጽ ይነግራል። So ይሄን የምታገኘው ግን የ600,000 ተማሪዎች ፈተና ተመልሶ ታርሞ ውጤት ተተንትኖ እውነትም ይሄ ትምህርት ተወጥቷል፣ ይሄ በእርግጥም ተሰርቋል የሚለውን መሰረቁ ብቻ አይደለም። አንድ ምሳሌ በዚህ ዓመት ከገጠምን የዚህ ትምህርት መልስ ወረቀት ነው ብሎ ሲሸጥ ነበር ከተሞች ላይ። አንዱም ትክክል አልነበር። በዚህ ምክንያት ዋጋ የከፈሉ ትምህርት ቤቶች ሰምተናል። አካባቢ መጥቀስ ተገቢ ስላልሆነ ይሄንንም ደግሞ እንደ ንግድ የያዘው አለ። ፈተና የወንጀል መስሪያ አድርጎ እንደ ንግድ ይዞት ባይገኝም እንኳን መልሱ ለዚህኛው ኮድ ይሄ ነው ብሎ ፈተና ምላሽ መልስ ነው ብሎ የሚሸጥ ሁላ ተፈጥሯልና ተማሪዎችም መምህራንም ትምህርት ቤቶችም የትምህርት አመራሩም በክልልም በዞንም በወረዳም ያለው ተማሪዎቻችንን የነገ ኢትዮጵያ ገንቢ ማድረግ ከፈለግን ፈተናን በአቅማቸው እንዲያልፉ ማድረግ ነው ዘላቂ መፍትሄ። ይሄ የትምህርት ሴክተር ጉዳይ ብቻ አይደለም፣ የሀገር ግንባታ ጉዳይ ነው። ፈተና አጭበርብረንላቸው ዩኒቨርሲቲ የደረሱ ከዛ የሚወጡ ፍትህና ርትዕ የሚያረጋግጥ ዳኛ አይሆንም። መሬት በትክክል የሚያስተዳድር አይሆንም። ህዝብ በክብር የሚያገለግል ሊሆን አይችልም። እንደዚህ አይነት ዜጋ ህዝብን አገርን የሚታደግ መሆን አይችልም። እነኚህ መሆን የሚችሉት ሌላ ነገር ነው። ያለ ቦታቸው ነው የሚመጡት። የሀገር ግንባታውንም የሀገረ መንግስት ግንባታውንም ቅቡልነት ያለውን የመንግስት ስርዓት መገንባትንም ጉዳይ ፈተና ላይ የሚጥሉ ስለሆኑ እነኚህም መጠየፍ ያስፈልጋል። ተማሪዎች በአቅማቸው በልፋታቸው እንዲያልፉ ማድረግ ያስፈልጋል። በትምህርት ሴክተሩ ደግሞ ያለውን የትምህርት ጥራት ስብራት ፈተና በማሰረቅ አይደለም መፍታት የሚቻለው። መምህራኖቻችንን በማትጋት የትምህርት ተቋሞቻችንን በማጠናከር ግብዓታቸውን በማሟላት ተማሪዎቻችን እንዲያነቡ በማድረግ እንዲያሰላስሉ እንዲያስቡ በማድረግ ነው። ትምህርት ጥራቱን በማረም እንጂ ፈተና በመስረቅ ማሸነፍ የሚቻልበት ዘመን አይደለም። ይሄ
ጥሩ ስልክ ስላለን ነው። ሄሎ ጤና ይስጥልን።
Hello፣
ሄሎ
አቤት አቤት።
ማን ልበል? ከየት ነው?
ከአሶሳ።
እሺ እንተዋወቅ።
አስናቀ እባላለሁ። አስተማሪ ነኝ።
እሺ ጥያቄ፣ ሀሳብ፣ አስተያየት ካሉት ማንሳት ይችላሉ።
Okay፣ እኔ ጥያቄ ምንድነው አሁን ዶክተር ነው የምጠይቃቸው በፍኖተ ካርታ ላይ ነው አስተያየት ወይም ጥያቄ መስጠት የምፈልግ።
ትንሽ ድምጾት ራቅ ብሏል። ምናልባት የቴሌቪዥን አልዘጉ ይሆን?
ዘግቻለሁ ዘግቻለሁ።
እሺ ድምጾትን ጨምር አድርገው እንግዲያው።
ፍኖተ ካርታ ላይ ነበር ጥያቄ፣ ዋናው ጥያቄ ምንድነው? አሁን ፍኖተ ካርታው already ወደ ተግባር ይቀየራል በኋላ ቆይቷል። Hello፣ አዎ፣
ምናልባት ስልኮት ጥራት የለውም ወይ ወደኋላ ተመልሰን ብንገናኝ ለመደማመጥም ይረዳናል። አመሰግናለሁ።
እሺ።
ወደ ቅድም ሀሳባችን እንምጣ። በተለይ አሁን 2000 የአሁኑ ፈተና ላይ ምን ለውጦች ይመጣሉ የሚሉ ሀሳቦችን እናንሳና በተለይ እንግዲህ ስላለፉት ብዙ ነገሮች ብናወራ ለተሞክሮ ጥሩ ሊሆኑ ይችላሉ። ከዛ መማር ያስፈልጋል። ቅድም ያነሱልኝ ለብዙ ዓመታት እንግዲህ ፈተና ኢትዮጵያ ውስጥ ሲካሄድ ብዙ ችግሮች ተነስተዋል። በየወቅቱ ካለው ነባራዊ ሁኔታ አንጻር አሁን ወደ ቴክኖሎጂም ስንመጣ በቴክኖሎጂም ዘርፍ ሊመጡ ይችላሉ ምን ቀድመን ካልገመትናቸው በስተቀር ችግሩ ነው መቀጠላቸው አይቀርም። አሁንስ በተለይ ፈጣን የሆኑ እርምጃዎችን ለመውሰድ ተመሳሳይ ጉዳዮችም እንዳይፈጠሩ ምን እየተሰራ ነው የሚለውንና ወደ ሌሎች ሀሳቦች እንመጣለን።
የአንዱ አሁን በታብሌት መፈተን ቢያቅተንም አሁን ያሉን ቴክኖሎጂዎች፣ በእጃችን ያሉ ቴክኖሎጂዎች ፈተናውን ለማዘጋጀት መጠቀም ምን ማለት ነው? አራት ኮድ የነበረውን ምናልባት ወደ 6፣ ወደ 8፣ ወደ 12 ማሳደግ የራሱ አስተዋጽኦ ስላለው፣ በሁለተኛ ደረጃ ፈተናውን ቅድም ባነሳሁት መልኩ ተማሪዎቹን አንቀሳቅሶ ከአካባቢ ውጭ መፈተን፣ ስርጭቱን ደግሞ ዩኒቨርሲቲዎች ስለሆኑ ይሄ በየብስ የሚደረገውን የፈተናዎች ስርጭት በእጅጉ መቀነስ ከቻል ማስቀረት። አብዛኛው ዩኒቨርሲቲ ያለው ኤርፖርት ያለበት አካባቢ ነው። ከዛ ውጭ ያሉትን ደግሞ በሌሎች አማራጮች በአየር መጓጓዣ ማድረግ፣ በመጓጓዝ ውስጥ ያለውን ጉድለት መፍታት፣ ህትመቱ በቴክኖሎጂ እንዲጠበቅ በካሜራም በሰውም እንዲጠበቅ ማድረግና ህትመቱ ሰው ያው መኖሩ አይቀርም፣ ግን ሰው ወረቀትን የማያውቅበት ህትመቱ መሽኑ ራሱን የሚያስኬድበትን ማድረግ ያስፈልጋል። ቴክኖሎጂ እጃችን ላይ ያለውን አገር አሁን የምትችለውን ቴክኖሎጂ ያላትን ቴክኖሎጂም እስከ መጨረሻው አንጠፍጥፎ መጠቀምን እንደ አንድ አማራጭ ማየት ነው። የመፈተኛ ቦታ አንስቻለሁ። የፈታኞችን ጉዳይ አንስቻለሁ። ተማሪዎቹ የሚፈተኑበትን ቦታ አንስቻለሁ። እነኚህ ለውጦች ለሚቀጥሉት ዓመት የታሰቡ ናቸው። ይህ ሁሉ ተደርጎ ግን ፈተናውን የሚያዘጋጁት፣ ህትመቱ ውስጥ በተወሰነ መልኩ የሚሳተፉት፣ የሚያጓጉዙት፣ ፈተናውን የሚሰጡት፣ በኋላ ደግሞ እርማቱ ላይ የሚሳተፉት ሰዎች ናቸው። ሰዎች ላይ ደግሞ መስራት ያስፈልጋል። የሰዎች ይሄን ነገር በልኩ እንዲረዱት ማድረግ ያስፈልጋል። ፈተና በማውጣት አገርን ይሄን ጉዳይ ለፖለቲካ ጥቅም በማዋል አገርን ጉዳት በማድረስ የሚገኝ ጥቅም ካለ ምን ማለት እንደሆነ እንዲረዱት ማድረግ፣ በዚህ ውስጥ እንዝላልነት የሚፈጥሩ አካላት እንዳይኖሩ ማድረግ፣ ተቋማትን ማጠናከር ማለት ነው። ብቁ ተቋማትን መፍጠር ወሳኝ ነው። በአመራር የተሟላ፣ በሰው ኃይል የተሟላ፣ በቴክኖሎጂ የተደገፈ ራሱ ፈተና አስተዳደር አገልግሎታችንን ተቋሙን ማደራጀት፣ መገንባት፣ ይህን ደግሞ እንደ ትምህርት ሚኒስቴር ደግሞ የቅርብ ክትትል ማድረግ የእኛ አካል ነው። ወይም ፈተና የሚያስተዳድረው ክልሎች ጉዳያቸው ነው፣ ዜጎች ጉዳያቸው ነው፣ ወላጆች፣ ተማሪዎች ጉዳያቸው ነው። በንቃት ይሄን ነገር እንዲጠብቁት ማድረግ፣ ለዚህ የህዝብ ንቅናቄ መፍጠር፣ የመንግስት አስፈጻሚ አካላትንም ሁሉንም ደግሞ ርብርብ ለዚህ ትኩረት እንዲሰጡ ማድረግ ያስፈልጋል። እነኚህን ካደረግን እስካሁን የገጠሙንን ችግሮች እና ፈተናዎች ሙሉ ለሙሉ ባናስቀርም ወሳኝ በሆነ መልኩ ማጥፋት ይቻላል የሚል እምነት አለኝ። እኔ በሂደት ወደ ቴክኖሎጂ መውሰድ አለብን። ቴክኖሎጂም ውስጥ ሰው የለም ማለት አይደለም። ቢያንስ ቢያንስ ፈተናው የሚያዘጋጀው ሰው ነው። ጥያቄ አይነቶችን የሚመርጠው ሰው ነው። ያኔም ቢሆን ሰው የማይቀርበት ቦታ ስላለ በሰው ላይ ደግሞ መስራት ያስፈልጋል። እነኚህን ካደረግን በሂደት እየተሻሻለ ይመጣል። ማጠቃለያ ግን ስለ ፈተና፣ ፈተናን ለፖለቲካ መጠቀም ብዙ እንትን ሚዛን አይደፋም። ዜጋን በመበደል ሌላን ሰው መቃወም አይቻልም። የቀጣዩን ትውልድ ዕጣ ፈንታ በማደናቀፍ፣ በማጠልሸት፣ ያንን በማጨናገፍ ፖለቲካ ትርፍ የሚገኝም ከሆነ ዘላቂ አይሆንም። እድሜ ልክ ጸጸት ካላስከተለ በቀር ውጤት አለው ብዬም አላምንም። እዛ ላይ ግልጽ ማድረግ ስለፈለኩ።
ጥሩ። ሌላኛው አዲስ ነገር ተብሎ የሚወሰደው በተለይ በቀጣይ ወደ ስራ የሚገባበት የዩኒቨርሲቲ የመውጫ ፈተና ይኖራል የሚሉ ሀሳቦች ሲነሱ ነበር። በመመሪያም ደረጃ ተዘጋጅቷል እና ይህ መመሪያ ምንን የያዘ ነው? እሱ ላይ እስኪ የተወሰነ ሀሳብ እናንሳ።
ምናልባት ሰዓት ከፈቀደ ትንሽ ነገር ልበል። ይሄ መውጫ ፈተና ለምንድን ነው የመጣው የሚለውን ላንሳ። እንደ ሀገር ሪፎርሙ ከተጀመረ በኋላ በትምህርት ሴክተር ቁልፍ ፈተናችን ምን ነበር? ያለፉት ዓመታት ፍኖተ ካርታው የሚያጠናው ሪፎርሙም ስራ ሲጀምር የለያቸው የሴክተሩ ቁልፍ ችግር ምንድን ነው የሚለው ላይ ስምምነት ተደርጓል። የተገኘው በወጥነት የተደማደመው ነገር የትምህርት ጥራት ችግር አለ ነው። ቅድም ደዋያችን ያነሱት ስሙን መጻፍ የማይችል ዜጋ እየፈጠር ነው የሚለው ድረስ ሊሄድ የሚችል ችግር ማለት ነው። ስለዚህ ዋናው ርብርባችን ከዚህ በኋላ የሚሆነው በተደራሽነት የሰራነውና ያሳካነው ነገር እንደተጠበቀ ሆኖ ዋናው ርብርባችን መሆን ያለበት የትምህርት ጥራት ነው። የትምህርት ጥራቱ ደግሞ አንድ ቦታ ላይ በአንድ ጉዳይ ብቻ የተከሰተ አይደለም። ሁሉ አቀፍ ችግር ነው የደረሰበት፣ ሁሉ አቀፍ መፍትሄ ይፈልጋል ከሚል ማለት ነው። ይህ ምን ማለት ነው? ትምህርት ጥራት በግብአትም በሂደትም በውጤቱንም በመፈተሽም በመመዘንም ላይ ችግር አለን ማለት ነው። በግብአት ደረጃ የትምህርት ቤቶቻችንን ደረጃ ማየት ነው። በሂደት ደረጃ የመማር ማስተማሩ የሚከናወንበትን ስርዓተ ትምህርትን ጨምሮ አውዱን ማየት ነው። በውጤት ደረጃ ደግሞ በየደረጃው የሚሰጠው ፈተና ጥራት ማየት ማለት ነው። ከዚህ አንጻር ትምህርት ጥራት ላይ እንስራ ካል ያለንን ሀብት ያሉትን ተቋማት በማበልጸግና አቅማቸውን በማሳደግ ላይ እንስራ። ለምሳሌ የፌዴራል መንግስቱ በሚቀጥሉት ዓመታት ዩኒቨርሲቲዎችን አላስፋፋም፣ ያሉትን ዩኒቨርሲቲዎች የውስጥ ድርጅታቸውን የውስጥ አቋማቸው መቀየር አለብኝ፣ ተጨማሪ ዩኒቨርሲቲ ማስፋፋት ተገቢ አይደለም ብሎ ዩኒቨርሲቲዎቹን እንዲጠናከሩ በሰው ኃይል፣ በግብአት፣ በቴክኖሎጂ እንዲጠናከሩ ማድረግ ላይ ትኩረት አድርጎ እየሰራ ነው። ስርዓተ ትምህርቶች ለውጥ ተደርጓል። መምህራን ልማት ላይ በየዓመቱ በመቶ ሚሊዮኖች እየወጣ መምህራን በሁለተኛም በሶስተኛም ዲግሪ እንዲማሩ እየተደረገ ነው። So አንዱ ማስፋፊያውን ገታ ማድረግና ትምህርት ጥራት ዋናው ትኩረት ማድረግ፣ በየቦታው ዩኒቨርሲቲ መበተን ሳይሆን ሰብሰብ ያሉ ጠንከር ያሉ ዩኒቨርሲቲዎች እንዲኖሩ ማድረግ፣ ወደፊት ሌላም ማየት የሚቻልበት ካለ ውይይት እያደረግን አንዱ ይሄ ነው። ሁለተኛ ሂደቱ ሰውን የሚያበቃ መሆን አለበት። ሰው መብቃቱን ደግሞ ለማረጋገጥ መውጫ ላይ ማየት አለብን፣ መግቢያ ላይ ማየት አለብን። የ12ኛ ክፍል ፈተና በጣም እኔ ለምሳሌ እንደ ከፍተኛ ትምህርት ሚኒስትር ዴኤታ የ12ኛ ክፍል ፈተና ጥራት ከተጓደለ ዩኒቨርሲቲ የመጣው ተማሪ የዩኒቨርሲቲ ትምህርት መሸከም የሚችል ነው የሚለውን ለመደምደም ይቸግራቸዋል ዩኒቨርሲቲዎች። ሁለተኛ ዩኒቨርሲቲ ውስጥ የቆየው 4 ዓመት፣ 5 ዓመት፣ 6 ዓመት የቆየው ደግሞ ሲወጣ የተባለው ዲግሪ የሚፈልገውን እውቀት ክህሎት ይዟል ወይ ለማለት ደግሞ ለማረጋገጥ ይቸግራል። ስለዚህ ተማሪ ግብአት እንደምናረጋግጥ ሁሉ ሲመጣ ማየት ሲወጣ ማየት ያስፈልጋል። ከዚህ አውድ ተነስቶ ነው የመውጫ ፈተና ስርዓት ይኑረን የሚል። የመጀመሪያችን ግን አይደለም። ህግ ላለፉት 10 ዓመታት ያክል ፈተና ሲሰጥ ነበር። 11ኛ ዓመቱ ነው ዘንድሮ ሲሰጥ። የጤና ትምህርቶች ላይ እየሰጠን ነው በቅርብ ዓመታት ጀምረን። ስለዚህ ወደ ሌሎች ፕሮግራሞች የማስፋት ነው። ህግ ላይ ምን ተማርን? በጤናዎች ላይ ምን አገኘን? የህግ ትምህርት ጥራት ተሻሻለ ወይ? በዚህ ምክንያት የህግ ምሩቃን ብቃታቸው ተሻሻለ ወይ? ጥናት ተደርጓል። የተለያየ መልክና ድምዳሜ ቢኖራቸውም በወጥነት ግን ይሄ የመውጫ ፈተና በጣም አስፈላጊ እንደሆነ ከጥርጣሬ በላይ ድምዳሜ ላይ ደርሰናል። ይሄ ማድረግ ለምንድን ነው? በአንድ ቦታ ብቻ ፈተና በመስጠት ውጤትን ለማምጣት or ጥራትን ለማምጣት ለመስራት አይደለም እያልን ያለነው። ዩኒቨርሲቲ ውስጥ 4 ዓመት የቆየ ሰው አንድ የዩኒቨርሲቲ ዲግሪ የሚሰጠውን እውቀት ክህሎትና ስብዕና ገንብቷል። ገበያው ላይ ቢሄድ ይሄ ሰው ዲግሪ የያዘ ሰው፣ ማስተርስ የያዘ ሰው፣ PhD የያዘ ሰው እንደሚመዘነው የመጀመሪያ ዲግሪ ምሩቅ ብትቀጥር ለገበያው ማስተማመኛ ነው። ይሄ ሰው ዲግሪ መስራት የሚችለውን ነገር ይሰራል። ለምን? በመውጫ ፈተና ፈትነነው የተባለውን እውቀት መያዙን learning out ይሄ የ graduate profile ኡ የምሩቃን profile ኡ የሚጠይቀውን እውቀትና ክህሎት አሟልቷል የሚለውን ለማረጋገጥ ነው። ይሄን በጣም ብዙ ውይይት አድርገንበታል። የተለያዩ ቢታዩ የሚባሉ ጉዳዮች ተነስተውበታል። መንግስት ይሄን ማድረግ አንድ ብቸኛ መፍትሄ ችግር ይፈታል በሚል
እንመለሳለን። ዶክተር ስልክ ስላለን ነው። Hello፣ ጤና ይስጥልን።
አብሮ ይስጥልን።
ማን እንበል? ከየት ነው?
አንድ አምላክ እባላለሁ ከአውቶቡስ ተራ አካባቢ።
እሺ፣ ጥያቄ ካሉት ማንሳት ይችላሉ።
እሺ፣ ዶክተር እንዲመልሱልኝ የምፈልገው ነገሮች ምንድን ናቸው? አሁን ያው የቀን የሚማሩ ተማሪዎች አሉ፣ ማለት ከ9 እስከ 12ኛ ክፍል የቀን የሚማሩ ተማሪዎች አሉ። ከዛ ባሻገር ደግሞ የማታ የሚማሩ ተማሪዎች አሉ፣ ከ9 እስከ 12ኛ ክፍል ማለት ነው። እነሱ ያንን ትምህርት ሲማሩ ያው ዶክተር ያውቁታል ብዬ አስባለሁ። ከአንድ አመት ከ5 ወር ነው የሚማሩት እና ያው እንዳሉት የትምህርት ጥራቱንም የተሻለ እንዲሆን እንደዛ መሆኑ መልካም ነው። ነገር ግን አብዛኛው ተማሪ እንደምናውቀው የማታ የሚማር ተማሪ ቀን እየሰራ ብዙ ነገሮችን እንትን እያለ ነው የሚማረው እና ከዛ ባሻገር ለምሳሌ 12ኛ ክፍል የማለፊያ ነጥብ ላያመጣ ይችላል። ከዛ ባለፈ ደግሞ የዩኒቨርሲቲ ነጥብም አምጥቶ እንዴት ነው ምደባው? እንዴት ነው የሚደረገው? አሁን ለምሳሌ የመንግስት ሰራተኛ ሆኖ የሚማር አለ። እነዛ ሰዎች እንዴት ነው ምደባቸው ሊሆንላቸው የሚችለው? ምክንያቱም ስራቸውንም እየሰሩ ዩኒቨርሲቲ ጥሩ ውጤት ካመጡ እዚሁ አቅራቢያቸው ወይም በየአሁን ለምሳሌ አዲስ አበባ የሚማር ተማሪ አዲስ አበባ ዩኒቨርሲቲ መመደብ ይችላል ወይ? ከዛ ባለፈ እነዚህን ተማሪዎችስ ለመደገፍ ምንድን ነው እየተደረገ ያለው? ከዛ ባለፈ አዲሱ በመጣው እቅድ ላይ ደግሞ ካሪኩለሙ ላይ የተግባር ነገሮች ከ9 እስከ 12 ክፍል ያሉ የተግባር ነገሮች አሉ፣ የ practice ነገሮች አሉ ይባላል። እነሱስ እንዴት ነው እየሄዱ ያሉት? ከዛ ባለፈ ደግሞ እንዴት ነው ማለት አሁን የ12ኛ ክፍል ነጥብ ስናመጣ ያንን ነጥባችን ይዘን ስንሄድ ቀጥታ ዲግሪ ነው ወይስ ባመጣነው ነጥብ ነው የምንማረው የሚል ጥያቄ ያለኝ። አመሰግናለሁ።
እናመሰግናለን። ምናልባት ወደኋላ እንመጣለን እዚህ ላይ ግን አሁን የመውጫ ፈተናውን ስናነሳ ዶክተር፣ በተለይ ተማሪዎችን ለመመዘን ከሚደረገው ጥረት ባሻገር የዩኒቨርሲቲውን አቅም መፈተሽ የሚያስፈልግ ይመስለኛል። ዩኒቨርሲቲዎች ወጥ አቅም የላቸውም። ለምሳሌ የሕክምና ብንመለከተው አንዱ ዩኒቨርሲቲ ከአንዱ ዩኒቨርሲቲ ያላቸው የላቦራቶሪ፣ የሌሎች እንደዚሁም የመምህራንም ጭምር አቅም ከዩኒቨርሲቲ ዩኒቨርሲቲ ይለያያል። በሌላ በኩል በሁሉም ዘርፎች ብንመለከተው፣ የኔን ሙያ እንኳ ብንመለከተው ጋዜጠኝነትን ጨምሮ graduate እስክታደርግ ድረስ interview እንኳ ወይም ቃለመጠይቅ እንኳ በተግባር ተሞክሮ ዛሬም ድረስ ማለት ነው ብዙ ዩኒቨርሲቲዎች፣ ቀድሞ የጀመሩ ዩኒቨርሲቲዎች ጭምር በተግባር ይህን የማያደርጉበት ሁኔታዎች እናያለን። ከመሳሪያዎች ጋር ትውውቅም አሁንም ድረስ የለም። ነገር ግን ወደ ፈተና ቢመጣ ወጥ የሆኑ ነገሮች ይኖሩታል ብዬ አላስብም። በየቦታው ደግሞ የትምህርት አይነቶች ያው ሲከፈቱ እናያለን። አሁን በጋዜጠኝነት ብንመለከት ብዙ ዩኒቨርሲቲዎች ከ20 በላይ ዩኒቨርሲቲዎች አሁን ጀምረዋል። በሌሎችም ዘርፎች እንደዚሁ ተመሳሳይ ነው። ግን ያላቸውን አቅምና እንደዚሁም የትምህርት መስጫ መሳሪያዎችን ጨምሮ እኩል አይሆንም። ስለዚህ በአንድ ወጥ በሆነ መልኩ ምዘና ይደረግ ቢባል ተማሪዎችን በአግባቡ መዝኖ ለማውጣት ያስችላል ወይ የሚለው ከወዲሁ የተወሰኑ የሚያሳዩ ነገሮች አሉ። በሌላ በኩል የመምህራን አቅም ሳይመዘን የተማሪዎችን አቅም መመዘን በራሱ ምን ያክል አግባብ ነው የሚሉ ሀሳቦችንም ብናነሳ መልካም ነው ብዬ አስባለሁኝና ምን ያክል ውጤታማ ነው። ሁለተኛ ምናልባት ሁለት ጊዜ ተፈትነውም እንደዚሁ በተወሰነ ደረጃ ለማየት ሞክሬያለሁ። ካላለፉስ ምንድን ነው የሚሆኑት? ዲግሪያቸው ምንም አይነት ውጤት የሌለው ነው የሚሆነው ወይስ ሌሎች እድሎች አሏቸው የሚለው በተወሰነ ደረጃ እኔና ምናልባትም ካለን ሰዓት አንጻር ሌሎች እንድናይ።
እሺ፣ ከዚህ ከመውጫ ፈተና ጋር ተያይዞ ላለፉት 10 11 ወራት ስንተው መድረክ ስናወያይ የተነሱት ናቸው እነኚህ። ለምሳሌ የዩኒቨርሲቲዎች አቅም ተመሳሳይ አይደለም የሚለው ሀቅ ነው። ለምን ቦረና ዩኒቨርሲቲ የዛሬ 3 ዓመት ነው ስራ የጀመረው። አዲስ አበባ ዩኒቨርሲቲ የዛሬ 72 ዓመት ነው ስራ የጀመረው። የእነኝህን አቅም መንግስት ምንም አይነት የሞላለት መንግስት ቢሆን 3 ዓመት በጅምር ያለን ዩኒቨርሲቲ አቅም የ72 ዓመት አንጋፋ ዩኒቨርሲቲ አቅም አንድ ማድረግ አይችልም። በነገራችን ላይ የሁለተኛ ደረጃ ትምህርት ቤቶችም አቅም በተመሳሳይ አንድ አይደለም። ተማሪዎች ግን የሚፈተኑት ፈተና የሁለተኛ ደረጃ መልቀቂያ ፈተና አንድ ነው። ስለዚህ የዩኒቨርሲቲዎች አቅም አንድ እስኪሆን ጊዜ ብንጠብቅ እንግዲህ ጉያ ቃይማ ይደርሳል። የዓለም ፍጻሜ ይሆናል እንጂ እኩል መሆን አይችልም። አንድ ሀገር ያለው ዩኒቨርሲቲ አንድ አይነት አቅም ሊኖረው
የቅድሚያ ቅድሚያ መሰጠት ያለበት የትኛው ነው የሚለው ነው። አሁን ዩኒቨርሲቲዎችን አቅም መገንባት ወይም ደግሞ ዩኒቨርሲቲዎች ወደ አቅማቸው እንዲመጡ ወይስ የኛው የሚለውን ለማንሳት ነው።
እመጣበታለሁ። ሁለተኛው የተግባር ትምህርት ችግር አለባቸው ዩኒቨርሲቲዎች የሚለው ቅድም ያነሳ ነው። ትምህርት ጥራት ስንል እውቀት ማግኘት አለመቻል ብቻ አይደለም። ይህ እውቀት በተግባር ምን ይመስላል የሚለውን አለመለማመድም ክህሎት ለማዳበርም ያለ ክፍተት ማለት ነው። ተግባር ትምህርት ሳይሰጡ የሚያስመርቁ፣ ላብራቶሪ ሳያሳዩ የሚያስመርቁ ተቋማት፣ እንደነገሩ ፕሮግራሞችን የሚያስጨርሱ ተቋማት አሉ። እነኚህ ባሉበት እንዴት መውጫ ፈተና ይሰጣል የሚለው ቅድም ካነሳሁት ጋር መነጻጸር አለበት። ሁሉም የትምህርት ተቋማት በአንድ ጊዜ ስላልተፈጠሩ፣ አንድ አካባቢ ስላልሆኑ፣ አንድ አይነት ሀብት ስለማያገኙ አቅማቸው እኩል ሊሆን አይችልም። በመሰረቱ ግን ምን እያልን ነው? የመውጫ ፈተና ስንሰጥ ዲግሪ የምንሰጠው ሰው ዲግሪ የሚጠይቀውን እውቀትና ክህሎት እና አመለካከት ይዟል ማለታችን ነው። አለበለዚያ ሁሉም ከየትኛውም ዩኒቨርሲቲ የተመረቀ ሰው ገበያ የሚለይበት ስርዓት የለውም። የትኛው ይሄን እውቀት ይዟል አልያዘም ለማለትም ይቸገራል። ይሄ ፍትሐዊነትም ጉዳይ ነው በተወሰነ ደረጃ። ሁለተኛ ደረጃ የዚህ የመውጫ ፈተና ዘላቂው ስትራቴጂ ይሄ አይደለም። ዘላቂው ስትራቴጂ ዩኒቨርሲቲዎች ነፃ ዩኒቨርሲቲዎች ማድረግ ነው። Autonomous ዩኒቨርሲቲዎች ማድረግ ነው። ራስ ገዝ ዩኒቨርሲቲዎች ማድረግ ነው። ያ ማለት ምን ማለት ነው? ዩኒቨርሲቲዎች የሚችሉትን ፕሮግራም ብቻ እንዲከፍቱ ያስገድዳቸዋል። ለምን? የማይችሉትን ፕሮግራም በበቂ ስለማያስተምሩ፣ በብቃት ስለማያስተምሩ፣ በብቃት ካላስተማሩ የእነሱን ምሩቃን ገበያው ስለማይፈልግ እነኛ ፕሮግራሞች ይከስማሉ። ሁለተኛ ለዛ እንዲሆን ደግሞ ተማሪዎቻቸውን ፈትነው ይቀበላሉ። የሁለተኛ ደረጃ መልቀቂያ ፈተና ይኖራል። ዩኒቨርሲቲዎች ግን የየራሳቸውን ፈተና ያዘጋጃሉ። ፈተና አዘጋጅተው ተማሪ መቀበል ብቻ ሳይሆን ሲወጣም አረጋግጦ ያስወጣል። አሁን በአገር ደረጃ የምንሰጠውን ስርዓተ ትምህርትን መሰረት ያደረገ ፈተና የምንሰጠውን እነሱ ደግሞ በቀረጹት ስርዓተ ትምህርት ፈትኖ የተቀበሉት ተማሪ ያዋጣናል ብሎ በከፈቱ ፕሮግራም ያስመርቃሉ። ይሄን ራስ ገዝነት ዩኒቨርሲቲን autonomous የማድረግ ስራ ጀምረናል። ሶስተኛው ሪፎርም ቅድም ከተነጋገርነው ጋር ይሄኛው ነው። በሚቀጥለው ዓመት በአዲስ አበባ ዩኒቨርሲቲ እንጀምራለን። ያ ማለት ምን ማለት ነው? አዲስ አበባ ዩኒቨርሲቲ የሚቀጥለው ዓመት ተማሪ ምደባ አናደርግለትም ማለት ነው። ተማሪዎቹን ፈትኖ ይቀበላል። ተማሪዎቹን ፈትኖ ይቀበላል ብቻ አይደለም። አዲስ አበባ ዩኒቨርሲቲ አሁን እንደተለጠጠው ሁሉንም ፕሮግራም እያስተማረ ይቀጥላል ማለት ላይሆን ይችላል። የሚያዋጡትን በጣም አቅም ያላቸውን ብቻ በትኩረት ይሰራል ማለት ነው። ሀብት ደግሞ 90% ኡን ሀብት መንግስት እየመደበ ብቻ አይቀጥልም። መንግስት ብዙ የተለጠጡ ፍላጎቶች አገር ስላላት አለው። ለሁሉም ነገር መድረስ አይችልም። ቢያንስ ዩኒቨርሲቲዎች ደግሞ በራሳቸው ራሳቸውን ፋይናንስ የሚያደርጉበት ደግሞ እድል መታየት አለበት። ተማሪውም ወላጅም የሚከፍልበት፣ ምርምር ሰርቶ ቴክኖሎጂ ሽጠው ከዓለም አቀፍ ውድድርም አድርጎ ዩኒቨርሲቲዎች ሀብት የሚያገኙበት፣ ያ ሀብት ደግሞ እንደፈለገው የመንግስት ሀብት ነው በሚል ሳይሆን ለትምህርት ጥራት ሰርተው ብቁ ምሩቅ ሲያወጡ ደግሞ ገበያው የሚሸልማቸው ዩኒቨርሲቲዎች ይፈጠራሉ ማለት ነው። ይሄ ሂደት የሚቀጥለው ዓመት ይጀመራል። የተማሪ ምደባ የሚባለው በሂደት ይወጣል ማለት ነው። የተወሰነ ጊዜ በኋላ ደግሞ የመውጫ ፈተና የሚባለውም ይቀራል። ለምን? ተቋማት ስለ ስራቸው ተጠያቂ ናቸው። ራስ ገዝነት፣ autonomous መሆን accountability ን ያስከትላል። ነፃ ናቸው። መንግስት ባስቀመጠው ማዕቀፍ ውስጥ ይሰራሉ። ግን ተማሪን በመቀበል፣ ስርዓተ ትምህርትን በመቅረጽ፣ ፕሮግራምን በመቅረጽ፣ የተገበሩትን ፕሮግራም ጥራት በማሻሻል ተጠያቂ እነሱ ናቸው። ገበያው ይመዝናቸዋል፣ ገበያ ይፈትናቸዋል። ገበያ የሚፈትናቸው በሌላ ሳይንስ አይደለም። የማን ምሩቅ ጎበዝ ነው፣ ከየት የተመረቀ ጋዜጠኛ በጣም ጎበዝ ነው ብሎ ይመዝናል ማለት ነው። I'm sure ያንተ የተመረክበት ተቋም እንደዛ ይሆናል። ስለዚህ ጋዜጠኛ ሰው ሲቀጥር ጎበዝ ጋዜጠኛ ከተመረቀበት ቦታ ይቀጥራል። ጎበዝ ኢንጂነር ሲያገኝ ጎበዝ ኢንጂነር ከወጡበት ቦታ ይቀጥራል። So ዩኒቨርሲቲዎች በሂደት ትኩረታቸውን ያገኛሉ፣ ብቃታቸውን ያገኛሉ፣ ተወዳዳሪነታቸውን ያገኛሉ። በሀገር ውስጥ መወዳደርም ይመጣል፣ መተባበርም ይመጣል። በዓለም አቀፍ ደረጃ ደግሞ ዩኒቨርሲቲዎቻችን አንድ ቢያንስ ስም ያለው ዩኒቨርሲቲ እንዲኖረን ያደርጋል። ይሄ ወደ ብቃት ስለሚወስድ ለዛም ይሆን ይሄን ራስ ገዝነት ሶስት ነገር ስለሚፈልግ፣ አንድ ብቁ መምህራንን ተማሪዎችን ራስህ ፈትነህ ራስህ ቀጥረህ የምታዘጋጅበት የ talent ማለት ነው። ሁለተኛ ምቹ አስተዳደራዊ ስርዓት እንዲኖር ማድረግ እና ሀብት ማስፋት። ሶስት ነገር ነው የሚፈልገው። ምቹ አስተዳደራዊ ሁኔታ ማለት የመንግስት የፖለቲካ ይሁንታ ማለት ነው። መንግስት አሁን ተቋማት ነፃ እንዲሆኑ እየፈለገ ነው። የግዢ፣ የፋይናንስ፣ የሰው አስተዳደር ስርዓታቸው እንዲሻሻልላቸው እየሰራ ይገኛል። አንዱ ምቹ ሁኔታ ይሄ ነው። ሁለተኛ ሀብት ነው። ሀብት ከመንግስት በጀት ብቻ ሳይጠብቁ ሀብት የሚያመነጩበትን ስርዓት ማሳደግ ነው። ሶስተኛ ብቁ ተማሪ ነው የሚሉትን ደግሞ በራሳቸው ፈትኖ እንዲወስዱ ማድረግ፣ ብቁ መምህር መክፈል በሚችሉት ልክ ከፍሎ እንዲያገኙ ማድረግ። ሁሉም ፕሮፌሰር አንድ አይነት የሚከፈልበት ስርዓት ያቆማል ያኔ። ይሄን በማድረግ ሶስቱ ሲሳካ ራስ ገዝ ዩኒቨርሲቲዎች ሲፈጠሩ አሁን የምናነሳው የመውጫ ፈተና በሂደት ከስርዓት እየወጣ በተቋም ደረጃ የሚሰጠው ፈተና ቦታውን እየያዘ ይሄዳል ማለት ነው። እስከዛው ድረስ ግን መውጫ ፈተና ሁለት ጊዜ ተፈትኖ ያላለፈ፣ አሁን ሁለት ጊዜ የሚል አይደለም፣ የመጨረሻው መመሪያ ሲጸድቅ ያደረግነው ሰው ብቁ እስኪሆን ድረስ እድሉን መሞከር አለበት። ብቁ ሲሆን ዲግሪውን ያገኛል። ብቁ ከማድረጋችን በፊት ግን ወደ ጉልበት ገበያው አንቀላቅልም ሰውን ከዚህ በኋላ የሚለውን ለማስጨበጥ ነው።
ጥሩ፣ ያው ሰፊ ነገር ነው የትምህርት ዘርፍ ስናነሳና በርካታ ሀሳቦችን በደንብ ማንሳት ይቻላል። ግን ካለን ሰዓት አንጻር በተለይ የነበርንበት ሁኔታም በተወሰነ ደረጃ የትምህርቱ ዘርፍ ልክ እንደ ሌሎች ዘርፍ ማለት ነው ችግር ገጥሞት የነበረ ነው። በተለይ ዓለም አቀፉ የኮቪድ አንዱ ምክንያት ነው። በሌላ በኩል ደግሞ እንደ ሀገር ገጥሞን የነበረው የደህንነት ስጋት በህልውናው ዘመቻ ምክንያትና እንደዚሁም ደግሞ የተለያዩ የትምህርት ተቋማትም ጉዳት ደርሶባቸው የነበረ ሁኔታ ነው ያለውና የመልሶ ማልማት ሂደቱም በአሁኑም ድረስ ያለ ነው። ጠቅለል ስናደርገው በ2015 አጠቃላይ የትምህርቱ ዘርፍ ምን መልካም ነገሮች ይኖሩታል? እንግዲህ ለ3 እና ለ4 ዓመት ከዛም በፊት ማለት ነው አጠቃላይ ብዙ ተግዳሮቶች፣ ብዙ ችግሮች የነበሩበት ነው። በአዲስ ተስፋ ደግሞ መጀመር አለብን ብዬ አስባለሁ። ምን መልካም ነገር እንጠብቅ?
እኔ እንደ ሀገር የፈተናዎቻችን አንጓ እያለቁ ነው ብዬ ስለማምን የትምህርት ዘርፉም የፈተናዎች አንጓ እየቀነሱ ይሄዳሉ የሚል እምነት አለኝ። እንደ ሀገር ፈተናዎችን ተቋቁመን እያለፍን መጥተናል። ኢትዮጵያ በተፈተነችበት ልክ ሌላ ሀገር ቢፈተን 30 ሚሊዮን ተማሪ ማስተማር ማስቀጠል አንችልም እንደ ሀገር። ይሄ የሀገር ጠንካራ ሀገር እየተገነባ መሆኑን አንዱ ማሳያ ነው። ሁለተኛ በጦርነት በርካታ ትምህርት ቤቶች ወድመውብን ቶሎ ብለን ወደ ስራ መመለስ መቻላችንም ጥንካሬ ነው። ከሁሉ በላይ ከግማሽ ሚሊዮን በላይ ተማሪ dorm ሰጥቶ በቀን 3 ጊዜ ምግብ ሰጥቶ፣ የጥራቱ የመጠኑ ጉዳይ ሊነሳ ይችላል፣ ሰጥቶ የሚያኖር መንግስት ሊኖር አይችልም በእንደዚህ አይነት ፈታኝ ሁኔታ ውስጥ። እዛ በላይ ከ700 ሺህ በላይ መምህራንን ያለው፣ ከ2.3 ሚሊዮን በላይ civil servant ያለው አገር ነው ያለ ትልቅ አገር ነው ይሄ። የትምህርት ዘርፉ ከዚሁ ጋር የሚሄድ አቅም አለው። ፈተና ደርሶበታል፣ ተቋቁሟል፣ አልፈናል። የሚቀጥለው ጊዜ ደግሞ በጣም ብሩህ የሆነ ይሄዳል የሚል አለኝ። 2015 በሁሉም ባለድርሻ አካላትና በትምህርት ሴክተሩ ተዋናዮች ትጋት፣ ጥረት ፈተና ላይ የሚኖረን ነገር ማስተካከል የምንጀምርበት ነው። ከሁሉ በላይ ዩኒቨርሲቲዎቻችን ብቁ ሰው ማውጣት አገር መገንባት ዘላቂ የአገር መፍትሄ ነው ብሎ የመጀመሪያው ውጤት ማየት የምንጀምርበት ዘመን ነው ብዬ እወስዳለሁ። ከ1969 ያቋረጥነውን ራስ ገዝ ዩኒቨርሲቲዎች ደግሞ ቢያንስ የመጀመሪያውን ራስ ገዝ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ የምናይበት ነው። ቀጣዩ ዘመን ተማሪ በውድድር፣ መምህር በውድድርና በውጤት ብቻ እውቅና የሚሰጥበት ስርዓት የምንጀምርበት 2015 ነው ብዬ አምናለሁ። ተቋሞቻችን ሰላማዊ መማር ማስተማር የሚካሄድባቸው፣ ትምህርት ጥራት የትምህርት ሴክተሩ ዋና አጀንዳ ሆኖ ተማሪን ብቁ አድርጎ ማውጣት ለሀገር ግንባታም ለትውልድ ቀረጻም ወሳኝ ነው የሚለው እንደ አጀንዳ ተይዞ ደግሞ more ትጋት እና ጥረት የሚሰራበት ዘመን ነው ብዬ አምናለሁ። እነኚህ ተስፋዎች ይዘን ቅድመ ዝግጅት ስራዎቻችንን እየሰራን ነው ለ2015።
2015 ለሀገርም ለትምህርት ዘርፉም ብሩህ እንደሚሆን በጽኑ አምናለሁ። ያንኑ ተከትለን በዛው መነቃቃት እየሰራን ያለ ነው።
ጥሩ ዶክተር ሳሙኤል የትምህርት ሚኒስትር ዴኤታ ለነበረን ቆይታ በጣም ነው የማመሰግነው። የትምህርት ዘርፍ በጣም ሰፊ ነው። እንግዲህ ሁሉንም ለመነካካት ሞክረናል። ሌሎች ጉዳዮችም ይኖራሉ። በቀጣይም እንደዚሁ ተገናኝተን ውይይት የምናደርግ ነው የሚሆነው። ለውይይታችን ግን በጣም ነው የማመሰግነው።
አመሰግናለሁ።
ተመልካቾቻችን የዛሬው የዳጉ ውይይታችን ይህን ይመስላል። ከውይይቱ ጋር ተመስገን እንዳለ ነበርኩ። ሰላም።